ጤና ይስጥልን የልሳነ አማራ ገጽ ተከታታዮች፣ በዛሬው ዕለት የቤተ አማራ ሊቀመንበር አቶ መሳፍንት ባዘዘውን ይዘን ቀርበናል። ቤተ አማራ የሚመለከቱ ጉዳዮችንና ሌሎች ወቅታዊ ጉዳዮች እናነሳለን። አብራችን እንድትሆኑ እንጋብዛለን። መሳፍንት እንኳን ደህና መጣህ።
እንኳን ደህና ቆይ ባዬ፣ እንደምን አለ?
እግዚአብሔር ይመስገን። በዛሬው ዝግጅታችን የቤተ አማራ ርዕዮት አሁን ያለበትን ሁኔታና ወደፊት እቅድ እናወራለን። ከዚህ ከመግባታችን በፊት ግን ስለ ወቅታዊ ሁኔታዎቹ አንዳንድ ነገሮች አንስተን እንመካከራለን። ወቅታዊ የአማራ ፖለቲካ እንደተለመደው በአማሮች መፈናቀል ከቦታ ቦታ በደልና ጉዳት በማስተናገድ ላይ ይገኛሉ። ባሳለፍነው ወር ውስጥ አማሮች በተለያዩ አካባቢዎች ማንነታቸውን መሰረት ያደረገ በደል እየደረሰባቸው ይገኛል። በተለይ ደግሞ በኦሮሚያ ክልል በተለያዩ አካባቢዎች ከአንድ ወር ጀምሮ በኢሉባቡር ቆይቶም በመቱ ዩኒቨርሲቲ አሁን ደግሞ በቅርቡ በአርሲ ነገሌ አማሮችን ያነጣጠረ ጥቃት እየተፈጸመ ይገኛል። በዚህ ላይ ያለን አስተያየትና ስለ ወቅታዊ ጉዳዮች ሀሳብ መስጠት ከሆነ በዛ እንድንጀምር እድሉን እንሰጥሃለን። መሳፍንት።
በቅድሚያ እንግዲህ ልሳነ አማራ በአማራ ጉዳይ የሚያስተላልፋቸውን ፕሮግራሞች በእኔና በቤተ አማራ ስም እያመሰገንኩ፣ እንደዚህ አይነት እንደ ልሳነ አማራ አይነት ሚዲያዎች ለአማራ ሕዝብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳይ ጠቀሜታ እጅግ ላቅ ያለ ስለሆነ ሁላችንም በምንችለው እንደ ልሳነ አማራ ያሉትን ሚዲያዎች ማበረታታት አለብን። እኔም ዛሬ ክብር እንግዳችሁ ሆኜ ዛሬ እዚህ ቦታ ስለተገኘው በእኔና በቤተ አማራ ስም ላቅ ያለ ምስጋና ማቅረብ እወዳለሁ። እንግዲህ ባዬ እንደሚታወቀው የአማራ መፈናቀል ዛሬ አይደለም የተጀመረው። ያቺ ምድር በጸረ አማራነት አስተሳሰብ በተሞሉ ብዙ ቡድኖች የምትመራ ናት። እንግዲህ ዛሬ የምናየው ላለፉት 26 ዓመታት ከዛም በላይ ጸረ አማራ የተዘራው ዘር ፍሬ አፍርቶ ፍሬውን ነው እየሰበሰበ ያለ አማራ ያው እና ካለፉት 3 ዓመታት ወዲህ የአማራ ብሔርተኝነት መቀጣጠሉ ለአማራ ሕዝብ ጠላቶች ትልቅ ራስ ምታት ሆኖ ቆይቶባቸዋል። ሰሞኑን እንዳየነው የብአዴን የሚባል የህወሓት አገልጋይ አማራ ጽንፈኛ የሆነ ብሔርተኝነት ይዟልኝ እና ይሄ ደግሞ አደገኛ ነው የሚሉት እንግዲህ እኛ የፈጠርነውን እንቅስቃሴ ነው። ይሄን ለመቀልበስ ኦህዴዶች ባህር ዳር ሄደዋል፣ ህወሓቶች ጎንደር መጥተዋል። ይሄ ለአማራ ህዝብ አንድነት ከአማራ ህዝብ ጋር አንድነት ፈልገው ሳይሆን የአማራን ብሔርተኝነት ራሱን የመከላከል እንቅስቃሴ ለመግታት ታስቦ የመጣ እቅድ ነው። ግን እንዳየኸው እነ ለማ መገርሳም ሆነ እነ አቦይ ስብሃት አማራ ምድር መጥተው ከሄዱ በኋላ በየቀኑ የአማራ ጭፍጨፋ ኦሮሚያ ክልል በተባለው በተለይ ኦሮሚያ ክልል በተባለው ምድር የአማሮች ጭፍጨፋ ይደርሳል። ያ የሚያሳየው ምንድነው? አንዴ የዘሩት ጸረ አማራ በወጣቶች ዘንድ በተለይ በኦሮሞ ወጣቶች ዘንድ ስር የያዘ ነው። እንዲሁ በቀላሉ በአንድ ቀን የሚወገድ አይደለም እና አማራን ባዩ ቁጥር ደማቸው የሚፈላ ትውልድ ተፈጥሯል። እሱን ነው እያየን ያለ ነው እና በጣም በጣም አማራ በተለይ አማራ ክልል ከሚባለው ውጭ ያለው አማራ የመኖር ዋስትና፣ የህይወት ዋስትና፣ የየዕለት ኑሮ ዋስትና የለውም። ማንም አንድ ወጣት የኦሮሞ ወጣት መጥቶ በሜንጫም ሆነ በገጀራ ሊገለው ይችላል። እየሆነ ያለው ይሄ ነው። ምንድነው ጥፋቱ የማን ነው ካልከኝ የኛ ነው፣ የራሳችን አማራ አለመደራጀቱ ነው ብዬ መልስልሃለሁ። ይሄው ነው ወቅታዊ ሁኔታው የተያያዘ በጸረ አማራ አስተሳሰብ በተዋቀሩ ቡድኖች የተሰነዘረብን ጥቃት ነው። ይሄ ጥቃት የሚቆመው እኛ ተደራጅተን ራሳችን መከላከል ስንጀምር ነው እላለሁ።
አመሰግናለሁ መሳፍንት። እንዳልከው በተለይ ሰሞኑን የኦህዴድ አመራሮችና የህወሓት አመራሮች በባህር ዳርና በጎንደር መጥተው የህዝብ ለህዝብ ቅርርብ ትርርቅም የተባለበት ሁኔታ ነበረ። እንፈጥራለን ባሉ ማግስት ይሄ መሆኑ በእርግጥ የሚያሳዝን ነው። ከዚህ ውጭ ግን ሄደው ወደ ሀገራቸው የሚሰሩት ነገር ደግሞ ከዚህ በተቃራኒ ነው። አንድ መጠየቅ የምፈልገው እናንተን ሀሳብ እንድታካፍለን የምወደው የኦህዴድ ባለስልጣናት በአብዛኛው ለህዝባቸው ዘብ ሲቆሙ ይታያል። አሁን በቅርብ በሆነው በአርሲ ነገሌው ዙሪያ የአርሲ ነገሌ ጉዳይ በግለሰቦች የተፈጠረ ነው። በሁለት ግለሰቦች መካከል የተፈጠረ ግጭት ያመራ ነው ነገሮች። ነገር ግን የብሔር ወይ ደግሞ ዘር መሰረት ያደረገ አይነት እንቅስቃሴ እንዲሆን ሙከራ ተደርጓል ይላሉ። በእርግጥ የሆነው ነገር ዞሮም ተሰልፎ ሰው ህዝብ ለህዝብ ብሔር ለብሔር ሊጋጭ አይችልም። ግጭቶች መነሻቸው ሁልጊዜም በግለሰቦች መካከል የሚፈጠር ግጭት ነው። ምክንያቱም አሁን በዛ ውስጥ እዛች ሀገር ውስጥ የእርስ በርስ ጦርነት ያልተጀመረባት ሀገር ነች። እንዲህ አይነት ነገሮች ናቸው። ምልክቶች አሉ ሲሉ ግን ይሰማል። አሁን የኦህዴድ ከህዝቡ ጋር በመሆን ምን ማለት ነው? አሁን ለምሳሌ አሁንም የቅርብ ሁኔታ እንዳነሳ የምወደው በአርሲ ነገሌ ውስጥ አማሮችን መሰረት ያደረገ ንብረታቸው ተቃጥሏል። እንዲያውም በዛ ውስጥ በግጭት ውስጥ የነበረውን ሰውዬም ከህግ አግባብ ውጭ እንዲሰጧቸው ተማሪዎቹ ጠይቀዋል። ይህን ነገር ሙከራ ነው ልንለው እንችላለን ወይ? በተቃራኒው እንግዲህ የኦህዴድ ባለስልጣናት ይሄን ሙከራ ነው፣ እንደዚህ አይነት ነገሮች ነበሩ ነው የሚሉት። በተቃራኒው ግን የብአዴን ሹሞች ደግሞ ያየን እንደሆነ በየጊዜው እየወጡ የሚሉት የብሔር መሰረት ያደረገ እንቅስቃሴ የለም ነው። እና በሁለቱ መካከል በተለይ በሁለቱ ብሔርተኛ ድርጅቶች በእርግጥ ብአዴን ህብረ ብሔራዊ መሰረት የነበረው ድርጅት መሆኑ የሚካድ አይደለም። አሁን ግን በምድሪቱ ላይ ያለው እሱ ነው። ሌሎቹ ብሔር መሰረት ያደረጉ ናቸው። በዛች ሀገር ውስጥ ብሔር መሰረት ያደረገ ፖለቲካ እየተካሄደ ያለው። የኦህዴድ ግን ከህዝብ መወገን አለመላቀቅ አልተላቀቀም። ችግሩን በግልጽ አውጥቶ መናገር አልተቻለም። ይህ በኦሮሞ ውስጥ አጠቃላይ በኦሮሞ ብሔርተኞች ላይ ያለ ችግር ነው። ምክንያቱም አሁን የሚደረገው እንቅስቃሴ ሀቁን እናውራ ከተባለ የኢኮኖሚ የበላይነት ለመውሰድ ነው። አማሮችን በማፈናቀል በዛ አካባቢ ያሉትን በተለያየ መንገድ አማሮችን ብቻም ሳይሆን በእርግጥ የጉራጌ የሆነ ንብረቶችን ሲቃጠሉ አይተናል። አሁን የኦሮሞ ወጣቶች በአብዛኛው እዛ ውስጥ ያሉ በጽንፈኛ አመለካከት የተበረዙ ልንላቸው እንችላለን፣ ወይ ደግሞ ብሔርተኝነትን የእነሱን አላግባብ ያደረጉና በጸረ አማራ አመለካከት የገነቡ በመሆናቸው እንዲህ አይነት እንቅስቃሴ እያደረጉ ነው። ይሄ እንዴት ታየዋለህ? በእርግጥ ትክክለኛ የህዝብ ለህዝብ ቅርርብ ለማድረግ ነበር የመጡት። ከዛስ በኋላ ኦህዴድ ለህዝቡ ብቻ መወገኑን ማስተዋል ያልቻለው ብአዴንና ሌሎቹ ምን ይመስልሃል? ምን ሀሳብ ነው በዚህ ላይ?
እንግዲህ ባዬ ምን አለ መሰለ፣ የኦሮሞን ፖለቲካ በአጠቃላይ ለይተን እንየው ከተባለ ብዙ ጊዜ በሚዲያዎቻችን የተናገርነው ነው፣ ፌስቡክ ላይ ጽፈንበታል። ኦሮሞዎች፣ የኦሮሞ ወጣት፣ የኦሮሞ ፖለቲከኞች በሶስት መሰረታዊ ነገሮች ይታወቃሉ። አንደኛው ከኦነግ ጀምሮ ያለውን፣ ኦነግም የኦህዴድ ልጅ ነው፣ አባት ነው። ኦህዴድ የኦነግ ልጅ ነው። ኦነግ በኦሮሞ ወጣቶች ዘንድ አስርጾት የሄደው ነገር አንደኛው ጸረ አማራነት ነው የሰበከው። ይህም ሲሰበክ ዝም ብሎ አንድ ለአንድ ሳይሆን በተቋማት ደረጃ ለምሳሌ በትምህርት ካሪኩለም ውስጥ ሁሉ የገባ ነው ጸረ አማራነት። ይሄን ጸረ አማራነት ኦነግ በኦሮሞዎች ዘንድ አስርጾት ሲሄድ የተቀበለው ኦህዴድ ነው። ምንም ለውጥ አላረገበትም። የስም ለውጥ ነው። ያኛው በፊት ከህወሓት ጋር የነበረ አብሮ ከሻቢያና ከህወሓት ጋር የነበረ ኦነግ ነበር። እሱን ሲያባሩት፣ ያን ቡድን ሲያባሩት ሌላ ኦነግ አዎ ያስተሳሰብ ያለው የኦህዴድ ቡድን ነው ይዘው የመጡት፣ ስም ለውጥ ነው። ስለዚህ የኦሮሞ ፖለቲካ አንደኛ የሚታወቀው በጸረ አማራነት ነው። ሁለተኛው ደግሞ ኦሮሙማ በሚል አሁን የምታየው መንፈስ ኦሮሞ ነን፣ ኦሮሞ ሀገር፣ ኦሮሚያ ሀገር የምትባል አለችን ማለት ይሄ ሌላውን ማግለል፣ ከነሱ ውጭ እነሱ ምድር የኛ ምድር ነው ይሄ ብሎ ማሰብ እና ሌላውን ከሌላ ዓለም እንደመጣ ወራሪ ሆኖ እንደመጣ በተለይ አማራውን እንደዛ የማየት ነው የኦነግ አስተሳሰብ።
ኦህዴድም ይሄኑ ነው። የኦሮሚያ ክልል መስተዳደር ኃላፊ ነን ፕሬዝዳንት ናቸው። ይሄንኑ ሐሳብ ነው ይዞት የመጡ። እና ሌላው ልዩነት ያለ የሚመስለው በኦነግ ባንዲራ እና በኦህዴድ ባንዲራ። ኦነግ ለኦሮሚያ ወጣቶች አስርጾት የሄደው አንደኛ ጸረ አማራነት፣ ሁለተኛ ኦሮሞማነት፣ ሶስተኛ ሰንደቅ ዓላማ የአንዲት ሀገር represent የሚያደርግ ሰንደቅ ዓላማ የኦነግን ሰጥቷቸው ሄዷል። ኦፒዲኦ እና ኦነግ የሚለያዩት በዚህ ነው፣ በሰንደቅ ዓላማው። ያን ሰንደቅ ዓላማም ዛሬ ማታ ኦፒዲኦ የሆነው ነገ ጧት በየቤቱ ቢፈተሽ ያ ሰንደቅ ዓላማ ነው። ስለዚህ ተለይተው ጸረ አማራ ሆኖ የተፈጠሩ ትውልድ ናቸው። ይሄ ሀቅ ነው። ልታሽሞነሙነው አንድነን ምናምን ልትለው አትችልም። ሀቅ ነው። እና ይሄ እያለ ባለበት ሁኔታ ከስሩ ነቅለ ጥላቻውን ካልነቀልከው እንደ አኖሌ አይነትን ሐውልት፣ እንደ ጨለንቆ አይነትን ሐውልት በየመጽሐፋቸው የተጻፈውን ጸረ አማራነት ካልተነቀለ በስተቀር ለማ መገርሳ ዛሬ መጥቶ ባህር ዳር ስለመጣ፣ ስብሐት ነጋ ጎንደር ስለሄደ ጸረ አማራነት ይቀራል አይቀርም። የኦሮሞነት መንፈሳቸው ይቀራል ወይ እና ወደ አንድነት ይመጣል ወይ? አይቀርም። ይሄ አንዴ የተተከለ ነው እና ሁሌም ማየት ያለብን ከዚህ አቅጣጫ ነው። ምንድነው መሰረታቸው? ምንድነው? በየኤፍኤሙ ጅማ ብትሄድ፣ አርሲ ብትሄድ፣ እኛ ኦሮመኛ ስለማንሰማ ነው እንጂ የሚሰሙ ልጆች የሚነግሩ በቃ ልታብድ ትችላለህ። በኦሮሞ ኤፍኤሞች የሚተላለፈው ጸረ አማራነት ጣራ ይነካል። አሁን እርግጥ የአማራ ሕዝብ ጠላት መቀነስ አለበት የሚሉ ወገኖች አሉ። እሰየው ጠላት ብንቀንስ ደስ ይለን ነበር። ግን እንዳለመታደል ሆኖ በብዙ ጠላት ተከበን ያለን ጠላቶቻችን ደግሞ መናገር አለብን። ይሄ ይሄ ጠላት ነው። አሁን ሰው ብዙ የሚፈልገው አይ የኦነጉን አስተሳሰብ የኦሮሞውን አስተሳሰብ ተውትና ወደ ህወሓት አተኩሩ። እኩል ናቸው። በቃ ጠላት ነው። ህወሓት የሚገላል፣ የኦነግ አስተሳሰብ ያለውም ወጣት ይገላል። እንዲሁም አገዳደሉ ሁሉ የአንዱ ቢለይ አንዱ በገጀራ ቢቆርጥ አንዱ በጥይት ይመታል። ይሄ ሁሉም አንድ አይነት ነው ለማለት ነው። እና እርቅ የሚባል ነገር የለም፣ ሊኖርም አይችልም። ከተጣረቁ የተመሰረቱበትን ዓላማ ይስታሉ፣ ብሔርተኝነታቸው ያበቃለታል። ያን ደግሞ አይፈልጉም። ምንድነው አማራ አንድነት የምትለውን ቃል ስለሚወዳት ያችን እያጎረስን እናስተኛው ነው። ትንሽ ነቅቷል አማራ ላለፉት 3 ዓመታት በብሔርተኝነቱ ተደራጅቶ ስለነቃ ትንሽ አጉርሰ ነው አንድነትን፣ ትንሽ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ አልብሰ ነው ተመልሶ ይተኛ ነው። እና ሁኔታው የእርቁ የምትለው ሁኔታ ይሄ ነው። ኦህዴድ ማለት የኦነግ ትንሽ የበኩር ልጁ ነው ማለት ይቻላል። በዚህ ነው የማየው። ባይ
መልካም። አሁን ወደ መፍትሄው እንሂድ እና አማራው ምን ማድረግ አለበት? አሁን በተለይ የተለያየ በአርሲ ነገር እንዳልኩ በኢሉባቡር በመቱም የሚደረጉ እንቅስቃሴዎች የሚያሳዩት ነገር አለ። አማራው ራሱን ከጥቃት ለመከላከል ምን ማድረግ አለበት? አሁን ምን አገር ቤት ውስጥ ያለው አማራ፣ በችግር ላይ ያለው አማራ፣ በኦህዴድ በብአዴን ጠርናፊነት የታፈነው አማራ ምን ማድረግ አለበት?
እንግዲህ የሚታየኝ
ምንድን ነው የሚታየው? ለምሳሌ ህዝባችን ችግር ላይ ነው። ምን ማድረግ አለበት?
አንደኛ ነገር እንግዲህ በሽታህን ለማስወገድ የመጀመሪያው በሽታህን ማወቅ ነው። በሽታህን ለይተህ ምንህን ነው የሚያምህ? ዝም ብለህ ራሴን ይከተክተኛል፣ ጀርባዬን እንደዚህ፣ እግሬን ይቆረጥመኛል እያልክ ሳይሆን በትክክል ምንህ ላይ ነው የሚያምህ የሚለውን ነገር መለየት የመጀመሪያው ደረጃ ነው። እና አማራ ደግሞ የሚያመው በሽታው የአማራ በሽታ በአማራነት የሚሰነዘርበት ጥቃት ነው። በአማራነት የሚሸቀሸቀው የሚወጋው ውጋት ነው የሚያመው የሚገደለው። ስለዚህ የምትመታው አንተ ሳምባህን ከሆነ ወይ ልብህን ከሆነ ልብህን መከላከል አለብህ። ለልብህ ጥንቃቄ መውሰድ አለብህ። እኛ ደግሞ እየተመታ ነው ያለው አማራነታችን ስለሆነ አማራነታችን መከላከል አለብን። ይሄን አማራነትን ለመከላከል ደግሞ በአንድነት አስተሳሰብ ለዘመናት በመጣንበት ላለፈው 50 ዓመታት ደጋግመን በመታንበትና በተመታንበት እንቅፋት መምጣት የለብንም። አሁን የምንመጣው አማራነት ስለሆነ ስለተመታ አማራነትን መያዝ አለብን። የአማራ ብሔርተኝነት የመጀመሪያው ትልቁ ስራ የሚሆነው እሱ ነው። ይህን ጥቃት ለመከላከል እንደ አማራ እየተመታን ስለሆነ እንደ አማራ መደራጀት፣ እንደ አማራ መቆም፣ ያኔ ስንቆም በሽታችን አገኘ ነው ማለት ነው። ወደ መፍትሄው በምን አይነት ትግል ነው የሚለውን እሱን ደግሞ እናያለን ማለት ነው።
መልካም ተመልካቾቻችን፣ አሁን ከሰሞነኛው አጀንዳ ወጥተን ወደ ዋና ጉዳያችን እንሄዳለን። ከዚህ ለማጠቃለል ያህል በአርሲ ነገሌ እንዲሁም የተለያዩ የኦሮሚያ አካባቢዎች ያሉ አማሮች ራሳቸውን ማደራጀት ይገባቸዋል። በብሔራቸው መሰረት ያደረገ ጥቃትን የመከላከል ራስን የመከላከል እርምጃ መውሰድ አለባቸው። መነጋገር፣ መተሳሰብና አለባቸው። በተለይ ደግሞ በሌሎች በአማራው ምድር ያሉ አማሮችም ለእነዚህ ወገኖች ይሁንታና አለኝታነት ማሳየት አለበት። መደጋገፍ መጀመር አለብን። በእርግጥ የአማራ ሕዝብ አንተ እንዳልከው ለኢትዮጵያ ከተፈጠረች ጀምሮ በአንድነት ማዕቀፍ ውስጥ የነበረ በዛም የሚያምን ሕዝብ ነው። አሁን በርካታ ሕዝብ በዛ ውስጥ ያለ ነው። ቢሆንም ግን ራስ ሳይጠና ጉጠና ይላል አማራ። አማራ ራሱን ሳይሆን ሌሎች መድረስ አይችልም። የራሱ ልጆች የራሱ ወገኖች እየተጨፈጨፉ፣ እየተሳደዱ፣ ንብረታቸው እየተቃጠለ፣ ቤታቸው እየጠፋ ስለሌላው ኢትዮጵያዊ መኖር አይቻልም። ይሄ ደግሞ ሀቅ ነው። በመሆኑም በዛ አይነት መንገድ መረባረብ አለብን። በሀገር ውስጥም በውጭም ያለ በአጠቃላይ በመላው ዓለም ዙሪያ ያለው ህዝብ ዓለም አቀፋዊ ትግል አድርጎ ራሱን፣ ነፃነቱን፣ ማንነቱን ማስከበር አለበት እንላለን። እንግዲህ መሳፍንት፣ አሁን ወደ ቤተ አማራ ጉዳይ ልንመጣ ነው። ቤተ አማራ አማራ እያደራጀች ያለች ድርጅት ነች። ቤተ አማራ አባት ሀገር አማራ ወይንም አማራ የሚባል ሀገር የመመስረት ዓላማ ያላት ድርጅት ናት። የቤተ አማራ ideology ምንድን ነው? ርዕዮታችሁ ምንድን ነው? አዲስ ሀገር መመስረት ምንድን ነው? ምናልባት ለተመልካቾቻችን እዚህ ላይ ማስተላለፍ የምፈልገው ነገር ቢኖር ይህ አጀንዳ ደግሞ ተደጋግሞ የተለያዩ ሚዲያዎች የተነሳ ነው። ሆኖም ግን አሁንም የኢንተርኔትም ሆነ የሌላው የአማራ ተደራሽነታችሁ ቁጥር ትንሽ ነው። በደንብም ቢሆን ህዝቡ ገብቷል ለማለት በበኩሌ ይከብደኛል። ስለዚህ ድጋሚም ቢሆን ያሉ confusion ኖች መጥራት አለባቸው። ደግመን ደጋግመን ማንሳት አለብን። ህዝቡም ይሄን ነገር አስተያየት መስጠት አለበት፣ መሳተፍ አለበት የሚል እምነት አለን። በዛ ምክንያት ነው የምጠይቅህ እና ጥያቄው ለመድገም ያክል የቤተ አማራ ርዕዮት ምንድን ነው? መነሻዎቹ ምንድን ናቸው? አዲስ ሀገር መመስረት ምንድን ነው? እነዚህን ውስጥ በዚህ እንጀምር መሳፍንት።
እንግዲህ ያው እንዳልከው ተደጋግሞ የተጠየቀ ጥያቄ ነው። እኛም ላለፉት 3 ዓመታት በየቀኑ ስናስተላልፈው የነበረ ጉዳይ ነው፣ መልስ ነው። የቤተ አማራ ርዕዮተ ዓለም ማለት ባጭሩ አማራነትን አስከብሮ አማራ የሚከበርበት አስተዳደር፣ የአማራ ሕዝብ ጥቅሙ economically፣ ማህበራዊ ጉዳዩ፣ ፖለቲካ ጥቅሙ የሚከበርበት፣ አማራ የማይሰደድበት፣ የማይፈናቀልበት፣ የራሱ የሆነ በራሱ ልጆች የሚመራ ሀገር መስራት ነው የቤተ አማራ ባጭሩ ርዕዮተ ዓለም። ይህ ማለት ምን ማለት ነው? ለአንዳንዱ ብዙ መገንጠል የሚባለው አስተሳሰብ ምንድነው? ከ negative ካለፈው history ካለፈው ታሪክ ተገንጣይ ጠባብ ከሚለው ነገር ስለመጣ የሚያስበረግግ ሐሳብ ነው። ግን የአማራ የራሱ መንግስት አማራ ይኑረው ማለት አሁን ባለው ደረጃ ማለት ነው። እያንዳንዱ 9 መንግስት አለ በኢትዮጵያ ምድር ውስጥ። ከአማራ ውጭ ያለው ከሞላ ጎደል በራሱ ልጆች ይተዳደራል። እንደ አማራ የሚፈናቀል ሰው ህዝብም የለም። ቢያንስ እንደ አማራ እኛን የአማራ ልጆች ሊያስተዳድሩን፣ መሬቱን ሊጠብቁለት፣ ታሪኩን ሊጠብቁለት፣ ህዝቡን አማራ ማለት ከመሬትም ከምንም በላይ ይሄ አማራነትን የተሸከመው ስጋ ህዝብ መጠበቅ አለበት። ይሄን የሚጠብቅለት ደግሞ የራሱ የሆነ መንግስት ሲኖረው ሀገር ሲኖረው ነው። አሁን ሀገር ያለ ሰው ያለ ህዝብ ባዶ ነው። እኛ የምንመሰርተው ሀገር አማራን የሚያድን ምናስበው አማራ የሚድንበት የራሱ ታሪክ ማይንቋሸሽበት፣ ልጆቹ ማይሰደዱበት፣ ማይሞቱበት፣ በኤችአይቪ ክትባት የተወጉ ማይጨፈጨፉበት፣ ማይመክኑበት፣ ታሪካችን ቀደምት የስልጣኔ አባቶቻችን የማይንቋሸሹበት፣ በአጠቃላይ አንተ እኔ ጠልተኸኝ ካንተ ጋር መኖር ያስቸግረኛል፣ ይጠላኸኝ ማለት ነው። እኛም አሁን በኢትዮጵያ ፖለቲካ ካየኸው ደጋግመን እንዳልነው አማራ ተገንጥሏል፣ ገንጥለውታል። ከገነጠሉት አይቀር በሰላም እየኖር አይ ይሄን አንድነት አንፈልግም ብለን ወጠን ብንሄድ እሱ ምንድን ነው ማለት ነው? ያ ተገንጣይ አፈንጋጭ ነው የሚሆነው። እኛ እኮ አሁን ገንጥለውናል፣ በቃ የለንም። ስለገነጠሉን ነው ቅድም መጀመሪያ ላይ የተወያየነው በየቦታው የሚጨፈጭፉን ስለገነጠሉን ነው። የኛ ወኪል ማንም ስለሌለን የሚዘርፉን እንደ ባዕድ አይተውን እኮ ነው የሚዘርፉት። የአማራን ሕዝብ እንደ ባዕድ አይተውት እንደ ጠላት አድርገውት ነው የአማራን ታሪክ የሚያንቋሽሹት። ስለዚህ already የተገነጠለ አካል ራሱን ማስከበር የሚችለው የራሱ የሆነ መንግስት እና ሀገር ሲኖረው ነው። መንግስት ካለው ሀገር አለ። ይሄ ነው የቤተ አማራ ርዕዮተ ዓለም ባጭሩ።
መልካም እንግዲህ በእርግጥ አማራነትን አስከብሮ ሁለንተናዊ ጥቅሞቹን አስከብሮ ማንነቱን አስከብሮ የሚኖርበት ሀገር መመስረት ማለት ይህንን በኢትዮጵያዊ ማዕቀፍ ውስጥ ሆነን ማድረግ ያልቻልነው ለምንድን ነው?
በትክክል yes yes።
ከዚህ ጋር ተያይዘህ እንግዲህ ቅድም ያነሳው ነጥብ አለ። በእርግጥ ተገንጣይነት ወይ ደግሞ አዲስ ሀገር ምስረታ ለህዝቡ አዲስ ቢሆን የሚገርም አይደለም። ህወሓትን በመጣበት ወቅት ደርግም ባይሄድበትም ህወሓትን ባይዋጋውም ሲያወግዝ ነበረ። አገር ገንጣዮች ይመጣሉ እየተባሉ ይነገር ነበረ። ህዝቡም እንዲህ አይነት ነገር ቢፈራ የሚገርም አይሆንም። ምክንያቱም የብሔርተኛ ድርጅት የህወሓት መምጣት ለምሳሌ አማራው ቢፈራ ይሄን ሀሳብ የሚገርም አይሆንም። መምጣቱ ያተረፈለት በየቦታው መፈናቀል፣ መገደል ነው። በተለይ ብሔር መሰረት ያደረገ ጥቃት ነው እና ከዚህ አንጻር ብናየው የሚገርም አይሆንም። አሁን ምንድን ነው አማራነትን አስከብሮ ማንነትን አስከብሮ ሁለንተናዊ ጥቅሙን፣ ማህበራዊ ጥቅሙን፣ ኢኮኖሚያዊ ጥቅሙን፣ ፖለቲካዊ ጥቅሙን፣ ቅርሱን፣ ባህሉን፣ እምነቱን አስከብሮ ለመኖር በዛች ሀገር ውስጥ ለመኖር አይቻልም ወይ? አዲስ ሀገር ምስረታ ወይ አባት ሀገር አማራ ብቸኛው መፍትሄ ሊሆን ይችላል ወይ ነው። አንድ ይሄ ነው። በዚህ ውስጥ የሚያምኑት እንዴት ነው? የቤተ አማራ ምንድን ነው መልሱ? አሁን እኔ አማራው ቅድም ያልከውን ጥቅሞች አስከብሮ በኢትዮጵያ ውስጥ ሆኖ መታገል ይችላል፣ ታግሎ በዛች ሀገር ውስጥ መኖር ይችላል ብዬ ማሰብ ይችላል። የሚያስቡም ድርጅቶችም አሉ፣ ግለሰቦችም አሉ፣ ህዝቡም አለ። ከዚህ ውጭ ወጥተውም ደግሞ የሚያስቡ አሉ። የብሔር አጥር መፈራረስ አለበት፣ ኢትዮጵያዊ የሆነ መታገል አለብን፣ አማራ፣ ኦሮሞ እና ሶማሌ ወይ ደግሞ የአፋር ወይ የሌላ ብሔሮች ብለን መግለጽ የለብንም የሚሉ አሉ። ለዚህ ቤተ አማራ ያለት መልስ ምንድን ነው? የቤተ አማራ መነሻው አንዴ መነሻው ሌሎች ነው። ሌሎች ለሄዱ ነው መነሻችን? አማራ ሌሎች ለሄዱ ነው ወይ መነሻው? አያይዘን እንድትመልሰው የምፈልገው አሁን ሌሎቹ ከአማራ ውጭ ያሉ ብሔሮች አንድነት የሚፈልጉ የቤተ አማራ ርዕዮት በእነሱ ላይ የተመሰረተ ነው ማለት ነው።
Okay፣ መልካም። ባጭሩ የአማራ ጥያቄ በአንድነት ፖለቲካ ይፈታል፣ ሊፈታ ይችላል። ለምን ወደዛ መሄድ አስፈለገ የሚለው ይመስለኛል። እንግዲህ ከቅድም ጀምሮ ስናወራው የነበረው ነገር አማራ በየቦታው እየተሳደደ ነው፣ እየተዘረፈ ነው እያሉ አንድነት ብናገኝ አንጠላም። አማራ ከአማራነቱ ወጥቶ ኢትዮጵያዊነትን በማቀንቀን የሚታወቅ ህዝብ ነው። አንድነትን ሲኖርም ራሱ አወቃቀሩ የአማራ ህዝብ አወቃቀሩ በአንድነት የተዋቀረ ነው። አንድነት በጣም ለአማራ ህዝብ በአማራ ህዝብ ዘንድ የሚቀነቀን አስተሳሰብ ነው። ግን ይሄ አንድነት አንተ ስትፈልገው እኮ እኔ ከአንተ ጋር መኖር ከባዬ ጋር እኖራለሁ ብዬ እኔ ብቻ እየጣርኩ ለእኔና አንድነት፣ አንተ ግን እየጠላኸኝ፣ እየመታኸኝ፣ እየዘረፍከኝ፣ አብሶ ልትገለኝ እያደባ ልጆችን እየገደልክ እየፈጃህ ከአንተ ጋር የመኖር ይሄ የተፈጥሮ ህግም አይደለም። ተውና ማለት ነው። የተፈጥሮ ህግ አይደለም። አማራ አንድን ሀገሬን የብቻዬን ሀገር መሰረታለሁ ስትል ምክንያቶች ያስፈልጓል። ዝም ብላ አይደለም።
ምክንያቶች ግፍ አለ ወይ? የመጀመሪያው ግፍ አለ ወይ? ግፍ በጣም በሽ ግፍ በየቀኑ የምናየው ማለት ነው። አማራ ያልሆነው ነገር እስከዛሬ በዚህ ምድር ላይ እኔ የዓለምን ታሪክ ከሞላ ጎደል አንብቤያለሁ ብዬ አስብ። የተለያዩ ዶክመንተሪዎችን ተመልክቻለሁ። እንደ አማራ ህዝብ በራሱ ሀገር ባቆማት ሀገር ላይ እንደዚህ በብዙ ጠላቶች ታፍኖ በየቀኑ የሚጨፈጨፍ ህዝብ የለም። ራስን ለማዳን ያመጣነው አስተሳሰብ ነው ይሄ። ራስን ለማዳን የራሱን ሀገር ይኖር በአንድነትማ አልቻለም እኮ። ከወጣቶች እንቅስቃሴ ጀምሮ የብሔር ጥያቄ ሲመጣ ሲነሳ የብሔር ጥያቄ ሲነሳ በጸረ አማራነት ነው የተነሳው። እቺ ሀገር የተዋቀረችው ሙሉዋን ሀገሪቱን ብታያት የገለጥክ ብታያት ጸረ አማራ ጸረ አማራ ጸረ አማራ የሚል ነገር ነው ያላት። በቃ ከዋለልኝ ጀምሮ ከዋለልኝም በፊት ያሉ የትግራይ ብሔርተኞች
ትንሽ ልቃል ከዛም በፊት ያለው
ከዛ በፊት ከ100 ዓመት ከ200 ዓመት በፊትም ብትሄድ ዘመነ መሳፍንትን ጀምረህ ብትሄድ የነራስ ሚካኤል ስሁልን አኳኋን ብታይ በጸረ አማራነት የተበረዘ አካባቢ ውስጥ ነው ያለን። ማን ነው ያልወጋው አማራን? ታሪኩን ካየኸው በዛች ምድር ላይ ማን ነው ያልወጋው? እና ይሄ ያለ አማራ እንዲያውም የኛ አባቶች ታሪክ ጸሐፊዎች ጥሩ ጥሩ ነው የሚጽፉት። አንድነታችን
ምን ማለት ነው? ጥሩ ጥሩ
ያለፈ ታሪካችን ሲጻፍ አንድነታችን፣ ትልቅነታችን፣ ሰንደቅ ዓላማችን እንደዚህ ከአድዋ ላይ የተባለ ነው እንጂ ግልጥ አድርገህ አፍረጥርተህ ብትጽፈው አማራ ከኦሮሞ ጋር መስፋፋት ከኦሮሞ ስደት ጋር የገጠመው ጭፍጨፋ ይሄ ነው አይባልም። እያንዳንዱን ብታየው አማራን ከጠላት ጋር ነው የወጉት ሁሉ አሉ፣ ከውጭ ወራሪ ጋር ነው። እና ይሄን እንርሳው እስቲ ታሪኩን እንርሳው እና አሁን ባለበት okay ረስተናል። ግን አሁን ተገልብጦ ታሪካችን ስለማይጻፍ የኛ አባቶች መልካም መልካሙን ሲጽፉ ምን ሆነ? እንዲሁም የሌላው ብሔርተኛ የኦሮሞ ብሔርተኛና የትግራይ ብሔርተኛ እቺ ወፋ ዙራ ነፋች የሚል ነገር እነሱ እየገለበጡ እንዲሁም አማራ ጨቋኝ እንደሆነ መች እንደሆነ ይጽፋሉ። እና በዚህ ሁኔታ አሁን ባለው ሁኔታ አማራ በዛች ምድር ላይ አብሮ መኖር አይችልም። ይከብደዋል፣ ያጠፋዋል። ስለሚያጠፋው ደግሞ የሚያጠፋን ነገር ትሸሻለህ፣ ትከላከለዋለህ ነው። እና በአንድነት አስተሳሰብ የአማራ ሕዝብ ችግር አይፈታም። ቢፈታ እሰየው ነበር። ተሞክሮ ተሞክሮ ያልተቻለ ነገር ስለሆነ ነው ወደዚህ የመጣ። በእርግጥ ቤተ አማራ ሌላ option ስለሌለ ነው ወይ ወደዚህ የመጣችሁ? በትክክል በትክክል
እስኪበት አሁን አማራ ራሱን አደራጅቶ ቅድም ያልካቸውን ነገሮች ኢኮኖሚያዊ ጥቅሙን አስከብሮ፣ ማህበራዊ ጥቅሙን አስከብሮ፣ ፖለቲካዊ ጥቅሙን አስከብሮ እንዲሁም ሁለንተናዊ የባህል፣ የቅርስ፣ የማንነት ችግሮች ሳይደርሱበት ራሱን አስከብሮ በሌላ ውስጥ ለመኖር ምን ይቸግረዋል? እሱን አማራጭ ለመውሰድ አሁን ለምሳሌ ሁለት አማራጮች አሉ። አሁን ቤተ አማራ የሚያምነው አባት ሀገር አማራ መስርተን እንኖራለን ነው። ሁለተኛ ነው ቅድም ያልኩህ ነው። ስለምንድን ነው ለዛ በኩል መሄድ ማንችለው? የተሻለ አማራጭ አልሆነው ለምንድን ነው? በእርግጥ አንተም ስትናገር አልሰማሁህም። ማንም ሰውም ቢሆን የማይሰራ አማራጭ አለ ብሎ ሊያምን የሚችል አይመስለኝም። እንደሰራበት ነው። ሰርቶ ውጤታማ ሊሆኑ ይችላሉ። I don't know። እንደ ልፋትህ፣ ህዝቡን እንደማስተባበርህ፣ እንደ ጥንካሬ የሚወሰን ነው። አሁን በቤተ አማራ ውስጥ ያለ ሰው፣ በቤተ አማራ ውስጥ ያለ ግለሰብ፣ እንዲሁም ቤተ አማራ እንደ ድርጅት የተሻለ አማራጭ ቤተ አማራ አማራጭ ነው። አማራ ከደረሱበት ጥቃቶች፣ ቅድም ከተዘረዘራቸው፣ ከታሪካዊ ሁኔታው፣ ከነባራዊ ሀቁ፣ አሁን ካለንበት ተነስተን የሚያዋጣን የራሳችን ሀገር መስርተን ብንኖር ነው የሚል ideology ነው እያራመዳችሁ ያሉት። የተሻለ አማራጭ እሱ ነው። በዚህ አማራጭ ብንሄድ እናተርፋለን ነው። ሌሎች ደግሞ ቅድም ያልኩህ አለ፣ አማራ ራሱን መልካም እንድናለን ነው።
እናተርፋለን ሳይሆን እንድናለን። ያ
ህልውናችን ጥያቄ ውስጥ አይገባም።
በጣም ያ
ያሰብነው ዓላማ ይሳካል። Economically ም፣ politically ም፣ socially ም እንዲሁም ሌሎቹ ነገሮቻችን ይስተካከላሉ ብለው የሚያምነው።
በትክክል
ቅድም አልኩህ እነዚህን አድርገን እንደ አማራ ተደራጅተን ብንሄድ ይሳካልናል ብለው የሚያምኑ አሉ። ቅድም በተለይ ጠላት ከመቀነስ፣ እንዲሁም ደግሞ እዚህ ኢትዮጵያ በምንላት ሀገር ውስጥ ለዘመናት ህዝቦች ተፈቃቅረው የኖሩባት ነው። አሁን ምናልባት እንትን እንዳልከው ታሪክ ጸሐፊዎች እያዛቡ አማራ አስጨቁን ነበረ።
ምን ለዘመናት ተፋቅረው የኖሩባት ይሄ ታሪክ ነው።
አማራ
ተፋቅረን የኖርንበት ነገር የለም ባይ የለም።
እንግዲህ እሱ የአንተ አመለካከት ነው።
የኛ ግልጽ እኮ ታሪክን ብታየው ገለጥ ገለጥ ብታደርገው አማራ ከሰሜን ከደቡብ ወደ ሰሜን ሲፈናቀል፣ ተራራ ላይ ሲወጣ፣ ሲጨፈጨፍ፣ አንዴ በሃይማኖቱ የተነሳ አንዴ በአመለካከት በመሬቱ የተነሳ የተጨፈጨፈ በስርዓቱ የተነሳ ይኖራል።
ግጭቶች መልካም መሳፍንት ማለት የፈለግኩት ብሔርን ያነጣጠረ መሰረት ያደረገ እንዳሁኑ ተቀንቅኖ አማራ ጨቋኝ ነው ወዳይ ነው ተብሎ ወይ ደግሞ አማራው ኦሮሞ ጨቋኝ ነው ብሎ ያጠፋበት ወቅት የለም። የኦሮሞ ከህዝቡ አንጻር መስፋፋት አድርጓል። መስፋፋት ሲያደርግ አማሮቹን አጥፍቷል። በትግሬ ሹማምንትና በአማራ ሹማምንት ጦርነት ተደርጓል። በአማራዎች መካከልም ተደርጓል። አሁን የዘመነ መሳፍንትን ብንወስድ አማሮች እርስ በርስ አንዱ በጉልበት ከገዛው የሚል ነው። እንዳሁኑ ተቀንቅኖ ideology ሆኖ አማራ ለምሳሌ target አድርጎ ኦሮሞ ሲያጠቃ አልነበረም። በዛ ውስጥ የነበሩት ለምሳሌ ኦሮሞዎች መስፋፋት ሲያደርጉ አማሮችን አጥቅተዋል። አማሮችን ብድር ለመመለስ ኦሮሞዎችን አጥቅተዋል። የመሳሰሉት ነገሮች አሉ። እንዳሁኑ አጀንዳ ተደርጎ አልሄደም ነው። አሁን አጀንዳውን እየጠፋን ይገኛል። ዞሮ ዞሮ ወደ እንመለስና አሁን ከሁለቱ አማራጮች የቤተ አማራ የተሻለ ጎኑ ምንድን ነው? አዲስ ሀገር ምስረታ። ምክንያቱም አዲስ ሀገር ምስረታ ቀጥሎ ጥያቄ አለኝ። አዲስ ሀገር መመስረት ደግሞ ምን ያስፈልገዋል የሚለውን እንሄድበታለን። ምንድን የተሻለ አማራጭ የሚያደርገው ምንድን ነው?
እንግዲህ አሁን ባይ እዚህ ጋር አማራ መልሶ ኦሮሞንም አጥቅቷል፣ ኦሮሞም አማራን አጥቅቷል የምትለው ነገር አማራ እንደ አማራነት ተደራጅቶ ሂዶ ኦሮሞን ያጠቃበት ታሪክ የለም
ልክ ነህ። ብሔር መሰረት ያደረገ ድርጅት አልነበረም
የለም የለም። ርስቱን የአባቶቹን ርስት ተቀምጧል አማራ እዛች ምድር ላይ። ከግራኝ መሐመድ ወረራ ጀምረን ብናይ አማራው እየተገፋ ወደ ላይ ወደ ሰሜን እስከ ጎንደር ድረስ ነው የሄደ ንጉሱን ተከትሎ። የቀረው ደግሞ ለምሳሌ የአዲስ አበባ፣ ከአዲስ አበባ በፊት በረራ የምትባል በ medieval በመካከለኛው ዘመን በስልጣኔ ያሸበረቀች ትልቅ መናገሻ ከተማ ነበረች።
ማለት ነው።
ልብነ ድንግልን ግራኝ መሐመድ ሲያሳደው እየጨፈጨፈ የአማራን ሕዝብ እየጨፈጨፈ ቅርሱን እያጠፋ ሲሄድ በዛው ቀርቶ የተወሰነው ደግሞ ከዛው የቀረው ወደ ሸዋ አካባቢ የቀረው አማራ የገጠመው የኦሮሞ በጣም እንዲገንፍሎ የመጣ ወረራ ነው የገጠመው። የአማራ ሕዝብ ተጨፍጭፎ የተረፈው ከተማው ሁሉ እንዳለ ወድሞ የተረፈው መንዝና ጓሳ ላይ ሰፍሮ የምታየው አማራ ነው ያን ሽሽት። ስለዚህ አማራ ምናልባት የራሱን የአባቶቹን ርስት አስመልሶ ከሆነ ያውም ሲያስመልስ ገፍቶ አይደለም ያባረራቸው። የሚገርመው ይችል ነበር። ለምሳሌ power የነበረው ወቅት ነበር። በምኒልክ ጊዜ power ከዛም በፊት መግፋት ይችል ነበር።
ከዛም በፊት ነበር።
ግን ለሙን መሬት የአባቶቹን አጽምና አጽሙ የተቀበረበትን ለሙን መሬት ትቶ እሱ ግን መንዝ ላይ እንደወጣ የቀረ ህዝብ ነው። አማራነቱን አደራጅቶ አልመከተም እና ለዚህችን እናስተካክላት ብዬ ነው። አማራ እንደ አማራ ተደራጅቶ የወጋው የለም። ግፍ የፈጸመበት ታሪክ ይውጣ። ሂዶ ወሮ ያቃጠለበት፣ ያረደበት፣ ቆረጠ የሚሉት ነገር የለም። በታሪክ ያለው ማስረጃ አምጣ። ጦርነት ሲገጥሙ የአባቶቹን ርስት ለምሳሌ እነ አምደ ጽዮን በ medieval period፣ እነ ዘርዓ ያዕቆብ፣ እነ ዳዊት ትልቅ ቦታ ነበራቸው። ያን ቦታ በኦሮሞ ወረራ ተቀሙ። ያን ለማስመለስ ያውም ለማስመለስ ሳይሆን አብረን እንኑር፣ ተበታትነን አንኑር፣ አብረን እንኑር ብሎ ነው ምኒልክ የሄደው። ይሄ የአባቶቼ ርስት ነው፣ የህዝቤ ርስት ነው። ላፈናቅላችሁ አይደለም፣ አብረን እንኑር፣ ለማዕከላዊ መንግስት ግብር እየገበራችሁ አብረን እንኑር የሚል ነው እና እንደዚህ አይነት ነገር አልነበረም። አሁን እንግዲህ ይሄ ነገር እየተገለበጠ አዲስ አበባኛው መጤ ነው። ናዝሬት ላይ ሽምብራ ኩሬ በ1527 በፈረንጆች አቆጣጠር ልብነ ድንግል ከግራኝ መሐመድ ጋር የገጠመበት ምድር ነው። ያኔ ኦሮሞ ናዝሬት ላይ አልነበር። ግን አሁን ናዝሬት ላይ፣ አርሲ ላይ አማራ መጤ ነው። ይሄ አስተሳሰብ ባለበት ሁኔታ እንዴት ሆነ ነው አንድ ሆነ የምትኖረው? የአማራ የሆነ ሁሉ ታሪኩ እንደ መጥፎ እየተገለበጠ እየተጻፈ እንደ ጨፍጫፊ እየሆነ እንግዲህ እኮ እያየው እኮ ነው። በወጣቶች ልብ ህፃንን ጀምረህ ከህፃንነት ጀምረህ መጥፎ መጥፎ እየነገርከው ከሄድክ መጥፎ ነው የሚሆነው። የኦሮሞ ወጣቶችም እንደዛ ነው እየሆኑ ያሉት። Political correctness እንጠቀም የተባለ አንድ ነን አብረን ነው የኖር እያለ ነው እንጂ አይደለም። ስለዚህ ቤተ አማራ የመጣችው አማራ የሚያቀነቅነው ከአሁን በፊት አንድነት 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 አንድነት፣ ቤተ አማራ የምትለው አንድነት የሚባል ነገር የለም
አዎ፣ ከዚህ ግን የጥያቄ ከዚህ ጋር ያወጡ ናቸው። በእርግጥ እኔ የአንድ ፖለቲካ ውስጥ አላወዳደርኳትም። ቤተ አማራ
እኮ ገብቶኛል። እናንተ የምትለኝ አንድነቱን አስከብሮ አንድ አማራነቱን አስከብሮ በአንድነት።
ራሱን አስከብሮ ተደራጅቶ
አሁንም እኮ ይኸውልህ አማራነትን ማስከበር ስትጀምር የምትጋጨው ከነዚህ ኃይሎች ጋር ነው፣ እነዚህ ብሔርተኞች ጋር ነው የምትጋጨው። እንኳን ላስከብር ብለህ ተነስተህ ነውና እየተወቀጥክ እኮ አንድ ነኝ እያልክም አልተውም። ላስከብር ብለህ ብትነሳ ነገ ከትግሬ ጋር minimum requirement ለአንድነቱ ማለት ነው የሚጠይቁት እነሱ የኦሮሞ ሊቃን የትግሬ ሊቃን ይሄ ፌዴራሊዝም ይቀጥላል ነው ይሄ አሁን ያለው ፌዴራሊዝም። ይሄ ፌዴራሊዝም ደግሞ በጸረ አማራነት የተገነባ ፌዴራሊዝም ነው።
ምናልባት የፌዴራሊዝም የጸረ አማራነት መገንባት።
ስለዚህ አንተ ከማን ጋር ሆነህ ነው አንድነት የምትሄደው? በአንድነት ራስን አስከብር። አንድነት መጀመሪያ ሌላስ መጀመሪያ ራሳችን የማስከበሩን የራሳችን ጎጆ የመቀለሱን አሁንም የፈራረሰ ጎጆ እኮ ይዘን ነው እኮ እየቀጠልን ያለን። የፈራረሰ ማንም መጥቶ በገጠር አካባቢ አንድ ሰው ደካማ ከሆነ ያንተን ክልክል ከብቱን ለቆ ያመላብሃል። ወጀድህ የአመድ መድፊያ ነው የሚሆነው። አሁን እንኳን አማራ ክልል የምትባለው አብዛኛው አማራ የሚኖርባት ተብላ ብጫቂ መሬቷ እሷ እኮ ማንም እየመጣ እንደፈለገ የሚፎልልባት አመድ የሚደፋባት የሚዘርፍባት ናትና እሷን ማስከበር ያልቻል ሰዎች በዚህ አንድነት እንዴት ብለን ነው አሁን ተደራጅተን እንሂድና ከማን ጋር የሆነ እኮ አንተ ራሴን አስከብሬ ከባዬ ጋር እኖራለሁ ስል ባዬ at least ከኔ ጋር የመኖር ሐሳብ ሊኖረው ይገባል። ሌሎች አንተ ባዬ ከሌለስ እኔን የዘላለም ጠላት ያርገ ካየኝ መጀመሪያ እኔ የማደርገው ራሴን አስከብሬ አይሃል የራሴን ሀገር መስርቼ የራሴን ሀገር እንደማስተዳደር አሳይቼ ከዛ በኋላ የሚመጣው የመጨረሻው ነገር ቁጭ ብዬ ልወያይ እችላለሁ። አብረን እንኑር ብትለኝ ቁጭ ብዬ ልወያይ እችላለሁ። ያዋጣኛል አያዋጣኝ። እንዲሁም እንደ ቤተ አማራ አማራ ብቻውን ቢኖር ነው የሚያዋጣው። ብቻውን ቢኖር ነው የራሱን ባህል፣ ቋንቋውን፣ እሴቱን፣ ታሪኩን ማጎልበት የሚችለው ብቻውን ቢኖር ነው ብለን ነው የምናስበው።
መልካም። እስቲ አንድ እዚህ ጋር ማንሳት የምፈልገው ጥያቄ አለ። አዲስ ሀገር መመስረት ቀላል አጀንዳ አይደለም። ብዙ መስዋዕትነት፣ ብዙ ትግል የሚጠይቅ አካሄድ ነው።
እርግጥ ነው።
ሁለተኛ አዲስ ሀገር ስትመሰርት ድንበር ያስፈልግሃል። ሀገር ስትሆን ድንበር ያስፈልግሃል። የአንድ ለአማራ የሚታገል ድርጅት ግለሰብም ህብረተሰቡም በአጠቃላይ የሚታገለው ጭቆናን ነው። ማንነት መሰረት ያደረገ ችግርን ነው፣ መጥፋትን ነው። መጥፋት ለህልውና መጥፋት ተዳርገናል። እሱን ነው የምንታገለው። በአጠቃላይ መብታችን ተረግጧል። በየቦታው እየተገደልን ነው። አዲስ ሀገር ስትመሰርት ድንበር ተመ- ድንበር ደግሞ የሚበጀው ለምሳሌ አያቶቻችን ድንበር ያስከበሩት እየወደቁ እየደሙ ነው። አጥንታቸውን ከስክሰው ደማቸውን አፍስሰው ነው ለዚህ ድንበር። አማራ አዲስ ሀገር ሲመሰርት የበለጠ እልቂት ያስፈልገዋል። ያለ መስዋዕትነት በእርግጥ ድል አይገኝም። እንዴት ታየዋለህ? አማራ በሌላ ዙር እልቂት ውስጥ መግባት አለበት ወይ?
እንግዲህ
ዘላለም ድንበር አስከባሪ ሆኖ መቀጠል አለበት ወይ? አማራ ብቻ እየሞተባት የሚኖር ምድር መሆን አለበት ወይ ኢትዮጵያ? እንዲህ አድርገህ ታስታርቀዋለህ? አገር ስትመሰርት የብዙሃን ህይወት ማጥፋቱ አይቀርም። ለድንበራቸው ይሞታሉ። አገር ብለን የምንመሰርተው መሞቱ አይቀርም።
እሱ ሌላ ጥፋት አይደለም ወይ? እሱስ ለአማራ ተቆርቋሪ ነኝ ከሚል ድርጅት እንዴት አድርገህ ታስታርቀዋለህ?
አይ logic ኡ በጣም እንትን አለብኝ፣ ተጣረሰብኝ። ማለት አሁን as if እኛ ደልቶን እየኖር ወደ ሌላ ጦርነት እየሄድን ያለን የሚመስለው ፍጅት አሁን ያለ ላለፉት በዚህ ብሔርተኝነት፣ በዚህ የብሔር ተኮር ፌዴራሊዝም ባለንበት ባሳለፍነው ወቅት ወደ 5 ሚሊዮን ድምፅ አልባ genocide ተካሂዶብናል። በታሪካችን እንደዚህ ሙተን አናውቅም። ጦርነት ብንገጥም በእርግጠኝነት የኢትዮ ኤርትራ ጦርነት እንኳ 70,000 ነው። ያን ያህል ፍጅት ተካሂዶበት ማለት ነው። ኃይል ያስፈልጋል። ያለ ኃይል ወደ 5 ሚሊዮን ህዝብ ጠፍቶብናል። በዚሁ ከቀጠል፣ ከዚህ አንድነት ውስጥ በዚሁ ከቀጠል እንጠፋለን። ከምንጠፋ ሰው እኮ ሰላም ቢኖር እኮ እኔ እናንተ እዚህም የወጣትነት ጊዜያችን በህዝባችን በሚጠቅመው መንገድ፣ አንተ የበለጠ በሚጠቅመው መንገድ አንተም በ engineering ሙያ በምህንድስና ሀገር ገብተህ የአማራን ህዝብ የምታገለግልበት ጊዜ ነበር።
የበለጠ በሚጠቅመው ይሄ ማለት
እኔም ባለኝ ሙያ ህዝቤን የማገለግልበት ጊዜ ነበር። በዚህ ወጣትነታችን የምንዳረቀው፣ የምንለፋለፈው፣ የምንጮኸው ሰላም ስለሌለ ነው። ጦርነት ላይ ነን ያለነው። በየቀኑ እኮ አሁን እኔ እናንተ እየተነጋገርን ባለበት ሁኔታ እኮ አንድ አማራ በየሰከንዱ ይሞታል። በወሊድ ምክንያት አንዲት እናት ትሞታለች። እና ጦርነት ለማስፋት ሳይሆን የምንሄደው የራሳችን ሀገር የራሳችን መከላከያ ሰራዊት ቢኖረን፣ የደረጀ መከላከያ ሰራዊት ማንም የአማራ ልጆች የትም ቦታ ያለን አያርድም። እስራኤላውያንን አንድ እስራኤላውያንን አሁን ማን ነው የሚነካው? ይሄ ኃይል ካለ ኃይልን ከያዝን እልቂቱን እናቆማለን ብለን ነው እንጂ ሌላ እልቂት ልናመጣ አይደለም የምንሄደው። እልቂት አለ። ከእልቂቱ ለመውጣት ራሳችን አደራጅተን የራሳችን የሆነ፣ ምክንያቱም ሌላው አብረን እንታገል እንኳን ስትለው አይ አንድነት አንድነት የምትለው እኮ አንተ እኔን በአንድነት ስም ልጨፈልቀኝ ነው እያለ ከሚኖር ህዝብ ጋር እንዴት ብለህ ትኖራለህ? ይሄ ነው እንግዲህ ያለኝ አመለካከት። አንተ ላነሳው ሌላ ጦርነት ሊያመጣ አይደለም አማራ፣ ሌላ ጦርነት ሊያመጣ አይደለም፣ ከጦርነት ሊወጣ ነው የሚሄደው በቤተ አማራ አስተሳሰብ።
ከዚህ ጋር አያይዘህ እንድትመልስልኝ የምፈልገው ጥያቄ አለ። አሁንም የሀገር ምስረታ ካርታ ያስፈልገዋል።
Okay፣ እሱን ልመልስ።
የአማራ ምድሩ ከየት ከየት ነው? አያይዘህ እስኪ አንድ ጊዜ አያይዘህ እንድትመልሰው የምፈልገው ነገር አለ።
ብዙ ጊዜ ይኸውልህ ብዙ ጊዜ የምንጠየቀው ጥያቄ ነው። እንግዲህ ቤተ አማራ በወጣቶች አርቀው በሚያስተውሉ ጎልማሶች የተመሰረተች ናት።
መልካም።
እንግዲህ እኛ እድሉን አግኝተን እዚህ ሚዲያ ላይ ስለ ጮህ እኛ ብቻ አይደለንም ያለንበት፣ በጣም እግራቸው ስር ቁጭ ብለን የምንማርባቸው ትልልቅ ሰዎች፣ ወጣት ምሁራን የአማራን ታሪክ ከየት እስከ የት ነው፣ የአማራ ድንበር ከየት እስከ የት ነው ብሎ ጠንቅቀው በሚያውቁ አባላቶቿ የተሞላች ናት። እና ግን አሁን ደርሰህ የአማራ ምድር እስከ ወለጋ ጫፍ ድረስ ነው፣ እስከ ሞያሌ ጫፍ ድረስ ነው፣ እስከ ሐረር ካርታ መስራት ትችላለህ። እነሱ እንደሚሰሩት ማለት ነው። ኦሮሞውም ትግሬውም በመስፋፋት እንደሚሰራው እኛ ግን የት የት እንደሆነ ጠንቅቀን እናውቃለን። እስከ ወለጋ ድረስ አይደለም ምልህ ብዙ ቦታ ተናግሬያለሁ ይሄን ነገር። አሁን አማራ ክልል የሚባለው እንዳልሆነ ነው የምነግርህ። ከዚህ በጣም የሚጨምር ሰፊ ምድር ነው ያለን፣ መሬት ነው ያለን። አሁን እኛ ግን እያሰብን ያለነው መሬቱ ሁለተኛ ነው የሚመጣው የአማራ መሬት ርስታችን እስከ የት ድረስ ነው ወሰኑ የሚለው ማለት ነው። አሁን በአማራ ልጆች ልብ ውስጥ በአእምሯቸው ውስጥ የራሳችን ሀገር ይኖረናል ብለው ሰውን ነው እኛ አሁን እያየን ያለነው። አማራ የሚባለው ሰው የራሱ የሆነ መንግስት፣ ራሱን የሚጠብቀው መንግስት ያስፈልገዋል፣ ሀገር ያስፈልገዋል። ሀገር መቼም ያለ መሬት አይሆንም እና ባጭሩ ደንበራችን እስከዚህ እስከዚህ ነው ብዬ specifically እሱን የባለሙያዎች እያጠኑት ነው እስከ የት እንደሆነ።
ወቅቱን ያገናዘበ ለወደፊቱ ግጭት የማይዳርገን የሚቀንስልን፣ ግጭትም ቢመጣ በብቃት የምንወጣው አቅም አለን ወይስ የለንም ብሎ የተነተነ የድንበር ማካለል የድንበር ካርታ አስፍረን ይሄ ነው የአማራ ሀገር ቤተ አማራ ብለን የምንሰይመው ይኖረናል። እየሰራንበት ነው። ይሄው ነው።
መልካም። ተያይዞ የሚነሳ ብዙ ሰው ውስጥ ስጋት የሚፈጥር ሌላም ጥያቄ አለ። አሁን ይሄ በአማራው ነገድ ላይ የተነጣጠረው ጥቃት በአብዛኛው ተጎጂ ያደረገው በአብዛኛው አማራ ከማይኖርበት አካባቢ ውጭ ያለውን ነው። አይተህ እንደሆነ አንተ በትክክል እንደምታውቀው በሐረር ያለው አማራ፣ በጅማ ያለው አማራ፣ በአርሲ ያለው አማራ፣ አማራ በአብዛኛው በማይኖርበት ውስጥ ያለው አማራ በጣም ተጎጂ የሆነው። እንግዲህ አማራ በሚኖርበት ውስጥ ተጎጂ አይደለም ማለት አይደለም። እንደ ቅድም ተናግረኸዋል። የወያኔ መንግስትም justify ማድረግ ያልቻለው ማስተባበል ያልቻለው ሀቅ አለ። ተቆጥሮ አማራ በሚኖርበት አካባቢ እንኳን በሚሊዮን የሚበልጥ ህዝብ ቀንሷል። ለመቀነሱ ምክንያት አልተገኘለትም። ሆኖም ግን በተለይ ደግሞ የበለጠ ተጋላጭ ናቸው ከዛ ውጭ ያሉትን ነገሮች። ቤተ አማራ እንደ ድርጅት ድርጅቷ ምንድን ነው? ህዝብ እንግዲህ በሚመስለው ሁኔታ በግለሰብ ደረጃ ኢኮኖሚውን ራሱን በሚሰማ ሁኔታ ይሰፍራል። በዛ ተዳድሬ በላቤ ጥሬ ግሬ ይኖራል ብሎ የተለያየ አካባቢ መንቀሳቀሱ የማይቀር ነው። ቤተ አማራ እነዛን ሰዎች መብት ሰብአዊ መብታቸውንም እንደ ወደፊትም ዲሞክራሲያቸውን መብትም ማንነታቸውን ማስከበር እችላለሁ ብላ ታስበው እንዴት ነው? በምን መንገድ ነው የምናስከብርላቸው? የበለጠ ተጋላጭ አያደርጋቸውም ወይ? ምንድን ነው የቤተ አማራ አስተሳሰብ?
እንግዲህ ለቤተ አማራ አማራ ማን ነው፣ የት ያለው ነው አማራ የሚለው ጥያቄ አማራ የትኛውም ቦታ ያለው አማራ ሁሉ ነው አማራ ባጭሩ ማለት ነው። አሁን ከክልሉ ውጭ የሚለው ነገር
አማራ በብዛት ከማይኖርባቸው አካባቢዎች
ገባኝ። በእነሱ ዘንድ የሆነ እንደዚህ ጭፍጨፋው እርዱ ምናምን ሀይሏል፣ አይተናል፣ እያየንም ነው ምንሰማው። ግን ምን መሰለ ይሄን ነገር ቤተ አማራ ያንም በየትኛውም ቦታ በአማራዎች ላይ የሚደረግን ጥቃት በጣም ነው የምታወግዘው።
የሚኖረው አማራ
የራሷ ጥቃት ነው፣
በምን ሁኔታ እንከላከለዋለን? መፍትሄ ወይ እናጠፋዋለን?
እንከላከለዋለን። አይ ልመጣል ነው።
እንዴት አድርገን ነው መፍትሄ የሚሆነው?
ምን መሰለ ብዙ ጊዜ ከክልሉ ውጭ ያለው አሁን ወያኔ ክልል ብሎ ከሰጠን ውጭ ያለው አማራ በጣም በስቃይ ሁኔታ ነው ያለው፣ እናውቃለን። በጣም የሰሳ ኑሮ ነው። በቃ እየደነገጠ ቡጅ ቡጅ እያለ ነው የሚኖረው። ዛሬ ከዛሬ ታረድኩ ተመታው ብሎ ነው የሚኖረው። በጣም ያሳዝነናል። የእነሱንም መብት ለመከላከል ነው። እንደዛው ነው እንዳይኖሩ ባሉበት ሁኔታ ተከብረው እንዲኖሩ አንድ ጠንካራ ማዕከላዊ የሆነ መንግስት ያስፈልጋቸዋል ለአማሮች። የአማራ መንግስት ካለ አማራን የሚመታ አይኖርም። የትም ቦታ ለምን የትም ቦታ ሰው አሜሪካ ውስጥም ካለ እኮ አሜሪካ ኑረህ ደህና መንግስት ካለ ጭቆና የሚደርስብህ ከሆነ ይጋፈጥልሃል። እና እኛ የምናስበው አንድ ጠንካራ የአማራ መንግስት ከተመሰረተ እነዚህን economically ም ከዳበረ ባሉበት ሁኔታ ተከብረው ይኖራሉ። ሌላም ቦታም ብዙ ቦታም አማራ እኮ አለው። By the way ስለ ቦታ መሆን የምንጨነቀው ማለት ነው። ድንግል መሬት ሁሉ አለው። እና ይሄን ነው። እና ምንድነው ሌላው ነገር ማስመር የሚገባን ነገር ክልሉ ውስጥ በሚባለው ያለው አማራ ራሱ በየቀኑ ምናልባት አማራ ነው እየተባለ ስለማይገደል ይሆናል እንጂ እንደዛኛው ማለት ነው ቀጥታ ግን አማራ በመሆኑ እያለቀ
ቅድም ተናግሬያለሁ። በዛ ውስጥ አማራ ብሎ ወያኔ የከለለ ውስጥም ውስጥ ወያኔ እንኳን ባመነው 2.4 ሚሊዮን ከሰማይ ይግባ ከምድር ጠፍቷል።
ያጠፋው እዛ ነው።
ያለ justification ትንሽ ቁጥር ማለት አይደለም፣ ይታወቃል። ጸረ አማራን
ትምህርታቸውን ራሱ ብታየው ትምህርት ቤትን አሁን የትምህርት ተቋማትን መጥፋት ማለት ዝም ብለህ physically ም መጥፋት ብቻ አይደለም፣
systematically በተለያየ መንገድ
አይምሮ ራሱ ይጠፋል። ናውዘህ እንድትቀር አማራ ክልል ውስጥ ባለው አሁን በአማራ ምድር ውስጥ ባለው በጎንደር፣ በወሎ፣ በሸዋ፣ በጎጃም ያለው ህዝብ የሚማርበትን ትምህርት ቤት እየው ምንድን ነው? በቃ የአእምሮ ገደላ ነው የሚካሄድበት። በጤና በህፃናት ሞት ከሁሉም አንደኛ ነው። በቅንጭሪት በሚባል ካለእድሜ አንድን የአማራ ህፃን ቀጫጫ ሆኖ አእምሮም እንዳይፋፋ የሚደረገው ማለት ነው።
ቀጫጫ ነው እንዲቀር ሰውነቱ እንዳይፋፋ የሚያደርግ።
እና ሁሉም እኩል ነው። ገባ? ከዚህም ያለው ከዛም ያለው እንዲሁም አንዳንዴ የሆነ ይሄኛው more አማራ ሲባል የሚታየን ከክልሉ ውጭ ያለው ቶሎ ይመጣል። እሱን እንዴት አድርጋችሁ ልትሰበስቡት ነው? እሱ ነው እየተሰቃየ ያለው፣ ልታስፈጁት ነው ይላል። ይሄኛውም እየተፈጀ ነው፣ already በቃ እያለቀ ነው። እና ስናይ አማራ የሆነ የትም ቦታ ያለ ስለ አማራ መወያየት ያለ።
ስለዚህ የአማራ ጠንካራ መንግስት መመስረት የትም ቦታ ለሚኖረው አማራ ዋስትና ይሆናል። ጠንካሮች ካልሆን፣ ጉልበት ካለን፣ የመከላከል የመደራደር አቅም ከገነባን ማስከበር እንችላለን ነው።
በትክክል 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 በትክክል።
መልካም። ከዚህ ውጭ ደግሞ አንድ በዚህ ላይ ወደ ሌላ ከመሸጋገራችን በፊት ማንሳት የሚያስፈልግ ወሳኝ ነጥብ አለ። ሌሎች የአማራው መደራጀት የሚፈልጉ አማራዎች የሆኑ የሚያነሱት ሌላ ምንድን ነው? ከሌላ ብሔርና ከአማራ የተወለዱ ሰዎች አሉ። እንዲያው exaggerate የሆነ ቁጥርም ቢሆን በሚሊዮኖች ናቸው፣ 10 ናቸው፣ 12 ናቸው የሚል ይደረግ አለ። አንድ ማንክደው ሀቅ ደግሞ አለ። ከአማራና ከሌላ ብሔር የተወለዱ ተጋብተው የሚኖሩ ልጆች አላቸው። እንዲህ አይነት ማህበረሰብ አለ። አሁን የቤት አማራ ምንድን ነው? ቅድም እንዳልከኝ አይደለም የአማራ ደም ላለው ሌላው ህዝብም በእርግጥ ቤተ አማራ መጥፎ አመለካከት አላት ብዬ አላስብም። ምክንያቱም ቤተ አማራ ለምሳሌ እንደ ህወሓት ሌላውን ህዝብ በመጥላት በጥላቻ የተመሰረተ ፖለቲካ እየራመደች ነው ብዬ አላስብም። ምናልባት አንተ ደግሞ የበለጠ እንትንበት ይሆናል ካላችሁም justification ያስፈልገዋል። በምን አይነት ሁኔታ የሚያየው ቤተ አማራ ከአማራና ከኦሮሞ፣ ከአማራና ከትግሬ፣ ከአማራና ከአፋር፣ ከአማራና ከሌላው ብሔር የተወለዱ ሰዎችን በምን አይነት ያያቸዋል? ምንድን ነው ያለው ድርጅታዊ አመለካከት?
በጣም ጥሩ ጥያቄ። እንዲሁም በባለፈው የሆነ ጊዮን ድምፅ ላይ ተጠይቄው መጨረሻ ላይ ሳልመልሰው በመዘንጋት አልፎ ነበር እና እንኳን አነሳው። አማራ በባህሪው ማለት ነው እንኳን የሱን ደም የሱን ስጋ የተካፈለን ነውና በባህሪው ሰብአዊነት የሚሰማው ህዝብ ነው። እና አማራ ሲባል 100% ጥርት ያለ አማራ እያልን የምናወራ ህዝቦች አይደለም፣ ህዝብ አይደለንም። አማራ ቅንጣት ታህል የአማራ ደም ያለው አማራ ነው። ደም ያለው የአማራ ደም ያለው የአማራ ማንነት ያለው ከደም አልፈ ደም ከአማራ እና አማራ ነኝ ብሎ የሚመጣው መቀላቀል በዓለም ህዝቦች ታሪክ ያለ ነው። ብዙ ጊዜ እናገረዋለሁ። ጀርመን ከሆላንድ ጋር ተቀላቅሏል አሉ ከኦስትሪያ ጋር። በተለይ ኦስትሪያ ውስጥ ብዙ የጀርመን ደም ያላቸው በደንብ የሚገናኙ ናቸው።
በድንበርም የሚገናኙ ሀገሮች ናቸው። አሁንም
ግን ምንድነው ይሄ ነገር አንተ አሁን ያነሳው ነገር ብዙ ጊዜ የሚመጣው አማራን የራሱን ነገር እንዳይፈጠር እንደ እንቅፋት ሆነው የሚመጡ እነዚህ አባባሎች ማለት ነው። እንደ መጎተቻ እኔ ተዋልደናል እኮ፣ ተቀላቅለናል እኮ፣ እኛ ቤተ አማራ እስከምን ድረስ መጥየስ ተቀላቅለናል፣ ተዋልደናል፣ ተግባብተን የመኖር እቅድ አለን አክብረን። ግን ይሄ አስተሳሰብ ነፃ የሆነ የአማራን መንግስት የሚያግድ አይደለም። ይሄ ሁኔታ ሆላንድ የምትባል ሀገር አለች፣ ጀርመን የምትባል ሀገር አለች። ጀርመን እና ሆላንድ ተዋልደዋል። አዎ ተዋልደዋል። ግን ጀርመንን ከመኖር ሆላንድን ካለመኖር effect አላመጣባቸው።
ይሄ ግን ከምን ተነስቶ ይመስለኛል። ለምሳሌ በቅርብ የተካሄደ አዲስ ሀገር ምስራ ነበር። ኤርትራና ኢትዮጵያ ተገናጥለዋል። አንድ ሀገር ረጅም ጊዜ የወያኔ መንግስት የኤርትራው መንግስትም እንዲህ አይነት ነገር አካሂደው ነበረ። በመላ ኢትዮጵያ ያሉ ኤርትራውያን ተፈናቅለዋል። ሀገራቸው አይደለም ተብለው እንዲወጡ ተደርጓል። እንዲያውም አሁን የወያኔ ሰዎች የእነሱን ቤት ንብረት ወርሰዋል። ኤርትራም ቢሆን የነበሩ ሰዎች ወደ ኢትዮጵያ ተፈናቅለው መጥተዋል። እንዲህ አይነት መፈናቀልን የሚያስተናግድ ህዝብ ነው የኢትዮጵያ ህዝብ ማለት። በዛ ውስጥ አማራውም ደግሞ አስመራ የነበረው ኤርትራ ውስጥ የነበረው መጥቷል። በደል ደርሶበት ተመልሷል። ኢትዮጵያ በሚባለው ስም ማለት ነው። ይሄን ያዩ ሰዎች እንዲህ አይነት ስጋት ቢኖራቸው የሚገርም አይሆንም።
አሁን ቤተ አማራ እንዲህ አይነት ለምሳሌ አሁን አማራ ሀገሩን ሲመሰርት ቅድም ያልነው አለ፣ አንተ ያልከው ባለሙያዎች ያጠናል፣ የካርታ ጉዳይ፣ ድንበር ጉዳይ አለ። ዞሮ ዞሮ የዚህ ሁሉ መፍትሄው የተጠናከረ ኃይል መኖር ነው። መደራደር ስትጀምር ነው እንደዛ ውስጥ የምትገባው። እንዲህ አይነት ያላቸው ሰዎች ይህን ቢያነሱ ለእኔ አይገርመኝም።
ምን እሱ ጋር መሄድ ባየ
አንተ ግን አሁን የብሔርና የተለያዩ ብሔር ያላቸው በእርግጥ አንተ እንዳልከው አንተ ያልከኝ ቅንጣት ያክል ቢሆን የአማራ ደም ያለው ሰው አማራነቱን አይካድም፣ በዛች ሀገር ውስጥ የመኖር መብት ይኖረዋል ነው። አጠቃላይ ግን ይህ ስጋት እንዴት አድርገው ነው ሰዎች ከዚህ ስጋት
ስጋት ያ ተረድቻለሁ ባየ። ከዚህ ስጋት አሁን አንተ ብዙ መሄድ አያስፈልግም። ኤርትራንና የትግሬን ምንድን ነው በቀደም የዛሬ ሳምንት ከኢሊባቡር አማራ ሲፈናቀል አይተሃል። ከደቡብ በመቶ ሺህ ከጉራ ፈርዳ ከራሱ መሬት ከመተከል ሲፈናቀል አይተናል።
ከጉራ ፈርዳ 15,000 በላይ ሰዎች ተፈናቅለዋል።
አማራ እየተባለ ማለት ነው። እና እኛ ምንድን ነው ሀገር ስንሰራለት መፈናቀሉም እንዲቆም ነው። ፍራቻው አይፍራ አይባልም፣ ያስፈራል። ግን ህልም ተፈርቶ ሳይተኛ ይታደር ማለት አማራውን ብዙ ጊዜ እነዚህን ያመጣቸው ልንፈናቀል እንችላለን። ከቅድም ጀምረ ትልቅ ጦርነት ሊገጥመን ይችላል፣ መጨፍጨፍ ሊደርስብን ይችላል የሚሉት ነገሮች ተዋልደናል። እነዚህ የአንድነት ኃይሉ የሚያነሳቸው ናቸው፣ አማራውን ለመጎተት እንዳይሄድ። ይሄ ነገር እኮ ኦሮሞና አማራ ከተዋለደ የኦሮሞም የአማራ የጋራ ችግር ነው የሚሆነው። ይሄ ለአማራው ብቻ አምጥተህ ተዋልደናል እኮ ልትለው አትችልም። አማራውን care ሲያደርግ ያኛውም መልሶ ሊንከባከበው ይገባል ይሄን አስተሳሰብ ይሄን ሁኔታ። እና መዋለድ የኛ ብቻ የግላችን ለአማራ ብቻ የተሰጠ ሸክም አይደለም። ከተዋለድን የሚለውም ለሱም ለራሱ የሚሰጥ ነው። ሸክም ስለ አሁን ከሌላ ብሔር የተወለዱ ለአማራ ሸክም ናቸው እያልኩ አይደለም። ይሄን አስተሳሰብ እንደ ሸክም አምጥቶ ሲጭንብህ እሱም እንደሚጫነው ይወቅ ነው ያኛው አካል። ይሄው ነው።
መልካም መልካም። እንግዲህ እሱ ጉዳዮች ተነጋግረናል። ወይም የሚቀጥለው ውይይታችን አሁን ላነሳልህ የሚፈልገው ጥያቄ ደግሞ አለ። አንድ ፖለቲካዊ አጀንዳ የህዝብ ይሁንታ ያስፈልገዋል ውጤታማ ለመሆን። ለምሳሌ የህወሓት ጸረ አማራ ትግል አብዛኛው የትግራይ ህዝብ ይሁንታ አግኝቶ ነበረ። ደርግንም የአማሮችን አጠቃላይ እዛ በፊት የነበረውን ደርግ ጸረ አማራ መንግስት ሆኖ ሳለ አማራን በመፈረጅ እንዲሁም ሌሎች የአማራ ነገስታት ለትግራይ ህዝብ በድለዋል ብሎ በማሳመን ሃይማኖታቸውን እስከ ማስቀየር የደረሰ ብሔርተኝነት በማድረግ የህዝብ ይሁንታ አግኝቶ ነበረ። አሁንም በተለያዩ አጋጣሚዎች የሚናገሩ 60,000 ወጣቶችን ገብረናል ይላሉ። በእርግጥ ደርግ በጎንደር አውራጃ ብቻ ከ55,000 በላይ ወጣቶችን ቀጥፏል። በሌሎችም በጣም በሚሊዮን የሚቆጠር በ500,000 በሚሊዮን የሚቆጠር አማሮችን ህይወታቸውን ገብረዋል። ከዛ የበለጠ ቁጥር ነው በአንድ አውራጃ ብቻ ያለው። ሆኖም እንዲህ ይባላል፣ እንዲህ አይነት አስተሳሰብ አለ እና የአዲስ ሀገር ምስረታ የህዝብ ይሁንታ ያስፈልገዋል። ቤተ አማራ የህዝቡን ይሁንታ እንዴት በምን አይነት ሁኔታ ያጠናችሁ? በእርግጥ ህዝቡ አዲስ ሀገር ለመመስረት ዝግጁ ነው?
ያ እንግዲህ የህዝቡን ሁኔታ እንዴት አድርገን ነው
አዎ፣ የህዝቡን አዲስ ሀገር ለመመስረት ያለውን ይሁንታ በምን አይነት መንገድ ነው ያረጋገጣችሁት?
የስ የተጋች እንግዲህ ህዝብ ማለት ሌላ ቦታ ያለ ህዝብ አይደለም። መሳፍንት ሲደመር ባየ ነው የአማራ ህዝብ አይደለም። መሳፍንት ሲደመር ባየ ሲደመር አበበ ሲደመር ያ ነው የአማራ ህዝብ ማለት። እኔ የአማራ ህዝብ አንዱ አካል ነኝ። አንተ የአማራ ህዝብ አንዱ አካል ነህ። ይሄን የቤተ አማራን አስተሳሰብ ያመጣው ከአማራ ህዝብ የተወለደው ወጣቱም ጎልማሳውም በአማራነቱ ጭንቅ ውስጥ የገባው ትውልድ ነው ይሄን አስተሳሰብ ያመጣው እና ቶሎ የተቀበለው የተረዳው ነገሮችን ከግራ ቀኝ አይቶ የተረዳው ይሄ አካል ይዞት ተነስቷል። ይሄን ሐሳብ ምንድነው የሚያደርገው?
ተቀባይነት እንዲኖረው scientific በሆነ መንገድ ለብዙሃኑ፣ በአብዛኛው ህዝባችን ገበሬ ነው። አርሶ አካባቢውን አያውቅም ሳይሆን እንደዚህ አይነት ውስብስብ የሆኑ አማራ ተኮር የሆኑ ጥላቻዎችን፣ ፍጅቶችን ላያውቅ ይችላል። አብዛኛው አያነብም፣ ሚዲያ አፈና አለበት። ግን አሁን የተማረ ፊደል ቀመስ የሚባለው የአማራ ወጣቱን ብዙ ጊዜ revolution ሲነሳ ወጣቱ ነው ከፊት የሚመጣው። ፊደል ቀመሱ አንብቦ የተለያዩ ነገሮችን በሚገባ መልኩ ለብዙሃኑ የሚያስተላልፈው ማለት ነው። እና እኛ የህዝብ አካል ነን። ይሄን ሀሳብ ይዘን የተነሳ ነው። ለወደፊት ምን ያህል ይከተላችኋል፣ ምን ያህል ተከታይ ያላችሁ ተቀብሏችኋል ትመጣ okay።
ወደዚህ እንመጣበታለን። አስተሳሰቡ በማረጋገጥ ደረጃ
ያ አስተሳሰቡን የአማራ ህዝብ ተቀባይነት አግኝቷል። ባያገኝ ኑሮ እኔ አላመጣውማ። እኔም part of አማራ ስለሆንኩ ነው ይሄን ሀሳብ ያመጣው። ከቤተ አማራም ጋር ያሉ በሺ የሚቆጠሩ ምናልባት በሚሊዮን የሚቆጠሩ አማሮች፣ ወጣት አማሮች የቤተ አማራን ርዕዮተ ዓለም የሚያቀነቅኑት የአማራ ልጆች ስለሆኑ ነው። እና እኛ ከተቀበልነው ሌላው አማራ የማይቀበልበት ምክንያት አይኖርም። ካስረዳውና ደጋግመ ካሳየው ነገሩን የመጣበት መንገድ ካሁን በፊት ያን መንገድ ለመተው ቶሎ ለመተው ብዙ ጊዜ ይቸገራል። እና ያን ነገር እየገለበጥን ካሳየነው ሁሉም አማራ ይህን አስተሳሰብ የማይቀበልበት መንገድ አይኖርም ብዬ አስባለሁ።
መልካም። አሁን እንግዲህ ስለ ቤተ አማራ ideology አካባቢ ያነሳችሁ ጥያቄዎች በዚህ አድርገን አሁን ስለ ቤተ አማራ ደግሞ ማውራት አለብን። ቤተ አማራ በአሁኑ ወቅት በምን ደረጃ ትገኛለች? ሁለንተናዊ አካሄዷ ምን ይመስላል?
ቤተ አማራ እንግዲህ በሚቀጥለው ዓመት ሶስተኛ ዓመቷን ታከብራለች ከተመሰረተች። ስንመሰረት ይዘነው የተነሳነው የሰው ኃይል እንዲሁም በአማራ ታሪክ ውስጥ ፈጣን በህዝብ ዘንድ ተቀባይነት በወጣቶች ዘንድ ተቀባይነት ያገኘ አስተሳሰብ የቤተ አማራ አስተሳሰብ ነው ብዬ አስባለሁ። ካለን data ካለን መረጃ አንጻር ማለት ዝም ብዬ በግምት አይደለም።
አዲስ አስተሳሰብም ነው ከሌሎቹ ጋር።
አዲስ አስተሳሰብ ነው። ቁስሉን የሚነካ ነው። አማራው መጠጊያ አጥቶ ምንድነው መሆኑ በምንልበት time ይዘነው የመጣን ነው። ተጨንቀን ነው። ራሳችን እኮ ኑረንበት ነው። ዝም ብለን theory እኮ አይደለም የጻፍነው። ኑረንበት አልፈንበት ነው አይደል? በየቦታው። ስለዚህ ቤተ አማራ አሁን ያለችበት ደረጃ በዚህ 3 ዓመት ውስጥ በጥሩ ሁኔታ አለች። በጥሩ ሁኔታ ነው ያለችው። በጥሩ ሁኔታ እየሄድን ነው። Consistency እየተሰራ ውጤት እያመጣን እየሰራን ውጤት እየመጣ እየሰፋን እየሄድን ነው። እዛ ላይ ነው ያለን።
እንግዲህ አካሄድን ካነሳህ በብዙ ሰዎች በአማሮችም በተለይ ደግሞ በ silent majority ው የሚከታተልህ ነገር ግን አብሮህ የሆነ የማይመስልህ አካሄድህን በንቃት የሚከታተል ማህበረሰብ አለ። በዚህ ማህበረሰብ ውስጥ ደግሞ አንዳንድ አስተሳሰቦች አሉ። በአካሄዳችሁ ላይ የቤተ አማራ አካሄድ offensive ነው። በእርግጥ ይህ አካሄድ መጀመሪያ አካባቢ አስፈላጊ ነበረ፣ taboo ነበረ። ያንን taboo አማራ ለመደራጀት አማራ ስሙን መጥራትም አስነዋሪ ነበር ጊዜ ነበረ። ይህንን ለመስበር offensive መሆን ያስፈልግ ነበረ። በዛ ውስጥ ማለፍ የግድ አስፈላጊ ነበረ። ሰዎቹም እንደ ነብር መሆን ያስፈልግሃል። ሲሰድብ መስደብ አለብህ። ታሪክህንም ሲያጣምመው አቃናለሁ ብለህ መንቀሳቀስ አለብህ። አሁን ግን እንዳልከው ከ3 ዓመትም በፊትም ከዛም በፊት የነበሩ ሰዎች ፕሮፌሰር አስራትን ጨምሮ አማራውን በዘሩ እንዲደራጅ ራሱን እንዲከላከል የአማራ እንቅስቃሴ አድርገዋል። በዛ ጊዜ የሚጠበቅ ነው፣ resistance የሚጠበቅ ነው። አማራ አይደለህም ሲልህ አማራ ነኝ ብለህ መከላከል የሚጠበቅ ነው። Offensive የሆነ አካሄድ በአጠቃላይ እዛ የሚጠበቅ ነው። ከተወሰነ ጊዜ በኋላ ግን በማህበራዊ ሚዲያውን ብትል በወጣቱ የቀን ተቀን እንቅስቃሴ በሌሎች ማህበራዊ ግንኙነቶችን ውስጥ አጀንዳው ተቀባይነት አግኝተዋል። ተቆጣጥሮ የአማራ አጀንዳ ወያኔ ቢሆን በሚዲያዎቹ ተገዶ የሚያደርጋቸው እንቅስቃሴዎች አሉ። ለድንበር ጉዳይ ደጋግሞ ያወራል፣ ተቀባይነት ለማግኘት ታሪካዊ ሁኔታዎችን ለመቀየር ጥረት ያደርጋል። ራስ ደጀን ተራራን፣ እነ ላሊበላን የመሳሰሉትን ይቅርታ የጠየቀባቸውን ማንሳት እንችላለን። አሁን ምንድነው የዛ አይነት ውስጥ ወጥተናል። ነገር ግን አሁንም ቢሆን አንዳንድ አማሮች ሁሉንም ለማለት አይደለም የቤተ አማራ አካሄድ Offensive ነው፣ አግላይ ናቸው፣ ቁጡዎች ናቸው፣ ተሳዳቢዎች ናቸው። በተለይ ደግሞ አማራውን ለማጥቃት የሚፈልጉ ኃይሎች የአማራ ባህሪ አይደለም፣ ተሳዳቢ አይደለም፣ አማራ ህዝብ ሰው የሚያከብር ነው፣ ሰድብ ዝም ማለት አለብኝ የሚል አስተሳሰብ ያለው ህዝብ አለ። ለምን ሆነ ይሄ? ይሄ አካሄድስ ጊዜውን ጠብቆ የተቀየረ ነው ወይንስ ምንድን ነው ያለው ሁኔታ?
አንደኛ በመጀመሪያ ደረጃ የአማራ ወጣቶች በዚች ምድር ላይ ማለት ነው፣ በዛች ኢትዮጵያ በምትባል ምድር ያልሆነው የለም።
አትራፊስ ነው ወይ?
በጣም ያልሆነው ነገር የለም። ይህን ስል ከስሜት ነው የምነግርህ። በየሄድንበት በየካምፓሱ አማራ እንዲህ ነው፣ አማራ እንዲህ ነው በመጽሐፍ ደረጃ ሁሉ እየተጻፈ አማራ ዘሩ እንዲህ ነው፣ አማራ የሚባል ዘር የለም፣ አማራ ወራሪ ነው፣ ጡት ቆራጭ ነው ተብሎ ሐውልት ሁሉ የቆመበት ሀገር ላይ ነው ያለን። በሚገርም ሁኔታ ግን አሁን የሚታየው የቤተ አማራ ልጆች ከዚህ ብሶት የተነሳ ሲመልሱ እንደ ተሳዳቢ ይታያል። በቃ አንድ ሰው ከምሬቱ የተነሳ ሁላችንም የምናደርገው ነው በየቤታችን ስድብ ስለ የአማራ ትግል የቤተ አማራ ትግል የሚሳካው በስድብ አይደለም። ነገ ከነገ ወዲያ የአማራ ወጣቶች ጠበንጃ ተሸክመው ብዙ ጊዜ እንደምለው ጠበንጃ ወድረው ለነጻነታቸው ይዋደቃሉ፣ ሰው ይገላሉ፣ ጠላታቸው ማለት ነው። ስድብ አይደለም፣ ስድብ ብቻ አይደለም። እና ምንድነው አማራን ለማሸማቀቅ የመጣ ነው። ይሄ ተሳዳቢዎች ናቸው፣ ተሳዳቢዎች ናቸው የሚልህ ሰው ሄደህ ስታየው ትክክለኛ አማራ አይደለም። እንደዛ ብሎ የሚሰድብህ ሄዶ
በተጨማሪ አማራ በአደባባይ የተሰደበም ይገኛል። ትምክህተኛ ነው የሚሉት አማራ የሚሉት ጀግና ነው የሚሉት ሰዎች አሉ።
ይኸውልህ አማራ ማለት በጣም ክብር ያለው ህዝብ ነው። በጣም ከአይምሮ በላይ የሆነ ረቂቅ የሆነ ህዝብ ነው። የራሱ ስልጣኔ ያለው ዝም ብሎ ማንም ተነስቶ የሚሰድበው ህዝብ አይደለም። ያን ህዝብ በአደባባይ አልደግመውም እኔ እዚህ ጋር ማለት ነው። ከሰደበኝ የነገረኝ ነው የሚያበሳጨኝ የሚባል አይነት ተረት አለና አልደግመውም፣ ግን ምናውቀው ነው። በየቀኑ አማራ እንዲህ ነህ፣ አማራ እንዲህ ነህ እየተባለ በሚዲያ በብሔራዊ ሚዲያዎች እየተሰደበ ስብሰባዎች ላይ እየተዘለፈ አሁን ቤተ አማራ ላይ ደርሶ እንኳን አይደለም የቤተ አማራ። አሁን እኔ አንዱ አማራ እንዲህ ነህ ካለኝ ዝም ብዬ ዘልዬ አልሰድበውም። አካፋ ከሆነ አካፋ ነህ ልለው እችላለሁ። ያን አንተ አማራ እንደዚህ የመስደብ ብቃት የለህም ብዬ ልነግረው እችላለሁ። እና ስድብ ማለት የአማራ ባህል አይደለም። ይሄ ሁሉ እኔን ማየው የአማራ ልጆች ከትግሉ የቤተ አማራ ልጆች አሸማቆ ለማስቀረት የመጣ ነው። በእርግጥ በቤተ አማራ ስም ደግሞ ሆነው በአማራ ስም ሆነው የሚሳደቡ ልጆች ይኖራሉ። ዝም ብሎ የመንደር ስድብ ሊሳደቡ የሚችሉ ልጆች ይኖራሉ። ያ ማለት ደግሞ ቤተ አማራ በህቡ ነው የምትንቀሳቀሰው። የተወሰኑ ልጆች ናቸው figure ሆነው ያሉት ማለት ነው የሚታወቁት። አብዛኛው social media ነው አንደኛ ያለን ቻናል፣ በዛ ነው የምንጠቀመው። Social media ስትጠቀም ደግሞ የራስን ቅጥል ስም ይዘህ ነው የምትንቀሳቀሰው እና ክፍት ነው። ሌላውን መጥቶ ያልሆኑ ነገሮች በእኛ ስም በቤተ አማራ ስም የቤተ አማራ ሎጎ አድርጎ ሊሳደብ ይችላል። የወረዱ ስድቦች እነዛን ከሆነ እነዛ የኛ አይደሉም እላለሁ። ግን ለሚሰድበን መመለስ፣ ጸረ አማራ ለሆኑ ጽሁፎች መልስ መስጠት ስድብ አይደለም።
እሱ ማለት አይደለም። ጸረ አማራ ለሆኑ መልሶች መስጠት አስፈላጊ ነገር ነው።
ያ
እንደ አንድ ብሔርተኛ ድርጅት የሚጠበቅ ነው።
ከሰደበ የማስረዳት የግድ
በተለይ ደግሞ የአማራውን ማህበረሰብ ተመለከተ ነው። እንግዲህ ከአማራ ውጭ ስላሉት ብሔርተኛ ድርጅት ሆነ ስለነሱ ትጨነቃለህ ማለት አይቻልም። የብሔርተኛ ድርጅት መሰረቱ የራሱን ህዝብ ጥቅም ሁሉ ነገር ማስከበር ነው። ስለዚህ እንደዚህ አይነት የሚጠበቅ ነገር የለም። አብዛኛው አማራ እንዲከተል ርዕዮት እንዲሳካ የአማራው ትግል እንዲሳካ ግን የራስን ህዝብ ማስቀየም የለብህም። ቤተ አማራ ያስቀየመችው ህዝብ አለ ማለት አይደለም። እንዳይሆን ከመጣም ነው። ለምሳሌ ብዙ ህዝብ እንዲከተል ከፈለግ አብዛኛው አማራ የሚወደውን አካሄድ መሄድ አለብህ። የህዝቡ አካል ነን ብለሃል ቅድም።
ከዛ አንጻር ነው እንጂ በእርግጥ ለጸረ አማሮች ጥብቅና ለመቆም ያነሳሁት ሀሳብ አይደለም።
የትም አናመጣውም። እኛ ገባኝ። እኛ ልክ ነው፣ የአማራ ልጆች ክፋይ ነን። አማራ ማለት እኛ ነን። ስለዚህ የራሳችን የሆነ ደስ የሚል ባህል አለን። በዛ ባህል መሰረት ነው እየሄድን ያለነው። ሌላ ያመጣነው ነገር የለም። ዝም ብለን ሰውን ከመሬት ተነስተን አንዘልፍም። ሚዘልፈነን ግን እንዘልፋለን። ሚዘልፈነን ማለት ነው። ይሄ ሚመታንን እንመታለን። እስካሁን አማራ ላለፉት 50 ዓመታት እየተዘለፈ እየተሰደበ ነው የመጣው። መቆም አለበት። ስድብ እንደ አንድ መሳሪያ አድርገው እያጠቁን ያሉት እነዛ። አይ ቀኝን ሲመታ ግራህን ስጠው እያልን ዝም የምንል ልጆች አለን። መልሰን እኛም እንናገራለን ሐቁን። ያን ነው እያደረግን ያለ ነው ባጭሩ።
መልካም፣ እንግዲህ የተለያዩ ሰዎች የተለያየ ምክንያት ያነሱት ይሆናል። ከዚህ ውጭ ግን ቤተ አማራ ድርጅት በአብዛኛው እንቅስቃሴዎች ደግሞ ራሷን ብቻ የመውሰድ አካሄድ ይታያል። እንግዲህ በስብሰባዎችም ላይ አሁን በእርግጥ በቅርብ ጊዜ የተሻሻለ ነገሮች አሉ። ከሌሎቹ አማራ ይመለከታል ከሚሉ ወገኖች ጋር ለመስራት እንቅስቃሴ እያደረገች ነው። በአንድ ወቅት ግን የተገለለችም ትመስል ነበረ። ስብሰባዎች ላይ ብዙ ተሳትፎ አልነበራትም። ቅድም እንዳልከው አብዛኛው ስራም ህቡዕ ነው። በእርግጥ ይሄ በተለይ ሀገር ውስጥ ላሉና የተለያየ ምክንያት መገለጥ ለማያስፈልጋቸው ሰዎች የአማራውን ትግል ለመከላከል የወሰደችው እርምጃ ይሆናል፣ የራሳቸው አካሄድ ይሆናል። ግን እንዲህ አይነት ነገር አለ። አልፎ አልፎ ደግሞ ጭቅጭቆችም ይታያሉ። የእነዚህ ነገሮች ምንጭ ምንድን ነው ብለህ ነው የምታስበው?
በአጠቃላይ ነው የማየው የአማራ ልጆች እኔንም አንተንም በእኛ አካባቢ ዙሪያ ያሉ ልጆች የአንድ ትውልድ አካሎች ነን። ከአሁን በፊት በአማራ ፖለቲካ ብስለት የለንም። የአማራ ልጆች ያስተማረን አካል የለም ስለ አማራ ብሔርተኝነት። እኛው ራሳችን ነው እየፈጠርን ያለ ነው ማለት ነው። ነበሩ እነ ፕሮፌሰር አስራት ጀምረው ትሄዱ እንቁ የሆነ movement ነበረ። እሱ ተላበሰ። እነ እስክንድር ነጋ፣ በጣም በዚህ አጋጣሚ እስክንድር ነጋ ከሁላችን ቀድሞ በወጣትነቱ አማራነትን የሚያቀነቅን የነበረ ወንድማችን ነው። ከዛ ውጭ የተላለፈልን አንድ የኦሮሞ ወጣትና አንድ የትግሬ ወጣትን ብትወስደው በፖለቲካ ንቃተ ህሊና ይበልጡናል ባለው የኢትዮጵያን ፖለቲካ በማወቅ ማለት ነው፣ በብሔርተኝነት። እኛ ግን ያ አልነበረና ያ ስላልነበረን አሁን ነው እየሰራን ያለን። ይሄ እየተሰራ ያለ አዲስ የፖለቲካ እንቅስቃሴ ከዚሁ እየወደቅን ከዛው እየተማርንበት ነው እየሄድን ያለ ነው። Perfect አይደለም። የተሳሳትን እያረምን ነው እየሄድን ያለን። አሁን በቤተ አማራ ውስጥ የምታየው ግጭ እንኳ መለያየት እየመጣ ነው። ለብሔርተኝነቱ አዲስ ከመሆን አንጻር ለፖለቲካ እውቀት አዲስ እንዴት አድርጎ ግጭቶችን መፍታት እንዳለብን ያለን ሚዲያ ራሱ ፌስቡክ ነው። Social media ው ላይ ወጥተህ ያን ሀሳብን ማውጣት ሌላ የመገናኛ means ኦች ስላልነበሩ debate ማድረጊያ ቻናሎች ስላልተፈጠሩልን እዛ ላይ ታያለህ። እና ጭቅጭቁ ፖለቲካ የመጨቃጨቅ ነው፣ debate ነው። ከዛ በኋላ እየነጠረ ይመጣል እና ከአሁን በፊት ያየው ጭቅጭቅ የራሱ የአማራ ብሔርተኝነት እድገት አካል እንደዛው ነው የመጣው። እና ቤተ አማራ ልክ ነህ፣ በአንድ ወቅት የመገለል ነገር ነበር። በየስብሰባው በሚካሄዱት ቤተ አማራን እነዚህ ተገንጣይ ናቸው፣ እነዚህ አክራሪ ናቸው የማለት ነገር ነበር።
የስብሰባው አዘጋጆች ግን አማራዎች ናቸው በአብዛኛው።
አዎ አዎ፣
እንዴት እንደዛ ሊያስቡ ይችላሉ? ቤተ አማራ
ይሄ እኮ ይኸውልህ፣ ይሄ ማለት ምንድነው? በአንድ ቀን ሁሉም አይረዳ ሀሳብን ማለት ነው። ነብይ በሀገሩ አይከበርም እኮ የሚባልም አባባል አለ እና ብዙ ትወገዛለህ ከነበርከው እንጀራ እየበላህ ከኖርክበት በአንድ ቀይሬ ሌላ ነገር ከእንጀራ የበለጠ ንጥረ ነገር ያለው ምግብ አዘጋጅቼልሃለሁና ያን ብላ ስትለው ሰው ይንገዳገዳል። አንዳንዱም ደግሞ አይ ሊያጠፋን ነው የሚል ይኖራል።
የቤተ አማራ ማስተሳሰብ በአማራ ጭንቅላት ተቀባይነት በቃ የሆነ shock የሚያደርግ ስለነበር አሁን ግን ሲያዩን ይሄ ነገር እየቀረ የምትለው የማግለሉ ሁኔታ እየቀረ እኛ ልጆች ትልልቆች ከሆኑም ልጆቻቸው እንደሆን መረዳት፣ የኛ እኩያ ከሆኑ ደግሞ ወንድሞቻቸው እህቶቻቸው እንደሆን መረዳት እየመጣ ነው እና ይሄ ነው ያለው አሁን።
መልካም። ከዚህ እንግዲህ ቅድም ካልከው አንጻር ሌሎች መጠየቅ ያለባቸው የሚመስለኝ በእርግጥ ቅድም ገልጸዋል። የቤተ አማራ አባላት ሁሉም በህቡ የሚንቀሳቀሱ አይደለም። በራሳቸው ምክንያት በግልጽ የማይንቀሳቀሱ አባላት እንዳሉ እናያለን። ይህ በአጠቃላይ ግን የቤተ አማራ አባላት የእድሜ፣ ጾታ የመሳሰሉት ስብጥር ምን ያህል ነው? በእድሜ፣ በጾታ፣ በትምህርት ያላችሁ ስብጥር ምን ያህል ነው? እንዴት ነው በዛ ውስጥ ያለው ነገር?
እንግዲህ የቤተ አማራ ፍኖተ መርህዋን ስታይ ማን ነው የቤተ አማራ አባል መሆን የሚችለው? የእድሜ ገደብ ህፃን አታስክ ህፃን ራሱ የበሰለ ያወቀ ማንነቱን የሚያውቅ አካል ነው። እንደዚህ የትምህርት ደረጃዬ ነው የእድሜ ደረጃዬ ነው ብለን አላስቀመጥንም። የጾታ ደረጃ አማራነት ነው።
ያ ይሄን ግን የጠየቅኩህ ለምንድን ነው ያልከኝ እንደሆነ የፖለቲካ እንቅስቃሴ የህብረተሰቡ ነጸብራቅ መሆን አለበት።
ግን
በአማራው ማህበረሰብ ውስጥ ቅድም እንዳልከው ወጣቶች አሉ፣ ጎልማሶች አሉ፣ በእድሜ የገፉ ሰዎች አሉ። በዛ ማህበረሰብ ውስጥም በትምህርታቸው ትምህርት ያልሄዱ አማሮች አሉ፣ ያላገኙ በመጠን የተማሩ አሉ፣ ደግሞ ሊቃውንት የሚባሉ ሊቅ የሚባሉ ሰዎች አሉ። ይሄ ማንጸባረቅ አለበት። ቅድም ያልከው የፖለቲካ ብስለትን የሚመጣው ከዚህ ነው። የአንድ ድርጅት የህዝቡ ነጸብራቅ ከሆነ የፖለቲካ ብስለት ይኖረዋል። በውስጥ ፖለቲከኞች ይኖሩታል። ታዋቂ ሰዎች፣ ታዋቂ ማለት በተግባር፣ በአስተሳሰብ፣ በአስተምህሮ፣ በሊቅነት የሆኑ ሰዎች ስለሚይዝ ነው። እኔ ከዛ አንጻር ነው የጠየቅኩህ እንጂ ማንም የቤተ አማራ መልካም
ያ እኔም ወደዛ እየመጣሁልን የነበረ። ስለዚህ የቤተ አማራ አባላት ስብጥር ሁሉን ያቀፈ ነው። ሁሉን ያቀፈ ነው። ፊደል የቆጠረ የተማረ ማለት በራሱም በቤተ ክህነትም በለው በእስልምናው ሃይማኖትም በለው የበቃ ሰው ይኖርበታል። በትምህርት በዚህ በዘመናዊ ትምህርት የዳበረም አለበት። ሴት፣ ወንድ፣ ወጣት፣ ጎልማሳ፣ ሽማግሌ ሁሉ አለበት ቤተ አማራ እና እንትናችንም ይሄ ነው።
ጎልማሳ
አሁን በአብዛኛው ግን ማለት ነው በአብዛኛው ወጣት የአብዮት አቀጣጣይ ወጣት ነው። በአብዛኛው ማለት ነው ወጣት ኃይል physical ነገ
በዚህ ሀገር በታሪክም በሌሎች ሀገሮች እውነት ያለ ነገር ነው።
ሩጠህ ነገ ሩጠህም መታገል ያስፈልግሃል። ትግል ማለት ግን መሳሪያ መሳብ ምላጭ መሳብ ብቻ አይደለም። ከጀርባም ሆኖ የሚያማክሩ በሳል ሰዎች፣ ትልልቅ ሰዎች፣ የአማራ አስተዋይ ሽማግሌዎችን፣ ጎልማሶችም ያስፈልጋሉና እነዚህን ሁሉ የያዝን ምንም በዚህ በኩል አንዳንዱ አይ እነዚህ እኮ ልጆች ናቸው ያልተማሩ የተማረውን ኃይልም ሊቃንን ራሱ የያዙ አይደሉም ማለት ሊቃን የሚመስለው ሰው በቃ አሁን ፕሮፌሰር ከሌ ተብሎ ትልቅ ሰው መጥቶ ቁጭ ሲል ያ ነው ሊቅ ማለት። እኔ አንተ እኮ ሊቅ ነህ። ሊቅ ማለት ለህዝቡ ነገሮችን scientific በሆነ መንገድ ለህዝቡ ተንትኖ የሚያሳይ ተጽዕኖ የሚፈጠር በአካባቢው ዘንድ እሱ ነው ሊቅ ማለት። ያን ካየን ደግሞ ወጣት ሊቃን ሞልቶታል የቤተ አማራ ማለት ነው። የምታየው ነገሮችን ተንትኖ የዓለምን የፖለቲካ ሁኔታ ከአማራ የፖለቲካ ሁኔታ ጋር እያመሳከረ የሚጽፍ የሚተነትን ሊቃን አለው። ለህዝቡ የሚያስብ ሊቃን አሉት። እና revolution ኖች ሲነሱ ብዙ ጊዜ እችን ምሳሌ እናገራታለሁ እና እነ ካስትሮ ፊደል ካስትሮ ምን ታረግ ነበረ revolution ኑን ተመልሰህ አሁን እንደገና ብትጀምረው ሲባል 80 ሰው ይዞ የጀመረው ነው revolution ኑን፣ የኩባን revolution። 10 ሰው ይዤ ነበር የምነሳው ደግሜ ብነሳ ያለው አለ።
እና ቤተ አማራ እንዲሁም በቃ ብዙ ብዙ ከብዙ ሰው ብዙ ልሂቃን ብዙ ወጣቶች የያዘች ድርጅት ነች። እና ይሄ ሊቃን አላዙም ትልልቅ ሰዎች አንድ እንደ እድሜያችን ነው የምንሄደው። ማለት በአብዛኛው ማይካድ ሀቅ ምን አለ፣ ትልልቆች የአማራ ልሂቃን የሚባሉ ትልልቆች denial ውስጥም ያሉ አሉ። ኢትዮጵያንን ለምሳሌ በውጭ ሀገር የሚኖሩ ትልልቅ company ዎችን የሚያስተዳድሩ መውረድ ሁሉ የሚመስላቸው አማራ ነኝ ማለት ነው። ያን ነው ልሂቃን የምትለው። የአማራ ልሂቃን የምትለው እኮ ለአማራ ሕዝብ የሆነ ነገር የሚያበረክት አስተሳሰብ የሚሰጥ አማራነቱን ማወቅ አለበት ያ ልሂቅ ያልከው።
አዎ፣ ግን ወይት ሊቃውንት አይደለም፣ በቤተ አማራ ውስጥ ሊቃውንት የሉም የሚል ጥያቄም አላነሳውም። ግን አጠቃላይ የእድሜውን ነገር አንድ እዚህ ጥያቄ ላይ አብረህ እንድታስበው የምፈልገው ነገር ይሄ ነገር ከአማራ ስነ ልቦና የሚመነጭ ነው።
አይ አጠቃላይ እየመለስኩልህ ነው፣ ተመሳሳይ ጥያቄ ስለሚነሳ።
ከሌላውም ህዝብ በአንድ ቤተሰብ ውስጥ አባትና እናት የተሻለ ተደማጭ ናቸው፣ የተሻለ ያስተውላሉ። በእርግጥ economically በቤተሰብ ደረጃ ስታየው የገቢ ምንጭ ስለሚሆነው በአብዛኛው፣ ሆኖም ግን የተሻለ አስተዋይ ናቸው። ህይወት የተሻለ አስተምራቸዋለች፣ የተሻለ ተደማጭ ናቸው። አማራው የሚገርም አይደለም። ትልልቅ ሰዎችን በዚህ ውስጥ ማየት እውነታም አለው። በአንድ በኩል ቅድም እንዳልከው የቤተ አማራ የፊት ገጾች ወጣቶች ናቸው አብዛኛው። ለምሳሌ እነ መሳፍንት ናቸው፣ እነ ሊዲያ ናቸው፣ ሌሎች በተለያየ ምክንያት ላይ ድርጅት የገቡ ሰዎችም ናቸው፣ ወጣቶች ናቸው አብዛኛው። ይሄም ማለቴ
እነ መረድም ናቸው ጎልማሶች።
አሁን ደግሞ አሁን ለምሳሌ እነ መርዕድን ጎልማሶችን ማንሳት እንችላለን።
ያ ያ
እነሱ ናቸው። የተለመደው በአብዛኛው የኢትዮጵያ ፖለቲካ ትልቅ ሰዎችን ከፊት ያሰልፋል። እንተ እንዳልከው ማዕረግ ያላቸው በዚህ በዘመናዊ ትምህርት ፕሮፌሰሮች የሚባሉ ዶክተሮች የሚባሉ ሰዎችን ያሰልፋል። ከዚህ ውስጥ ይሄ ከአማራው ስነ ልቦና ወይ ያለ ከዛ አንጻር ነው ያነሳው ለጥያቄው ምን ያክል ነው?
ገባኝ። ልክ ነህ። እኔም ቅድም ወደዛ ወደ ኩባ አብዮት ወደ ፊደል ካስትሮ የወሰድኩ ብዙ revolution ኖች ካያቸው በፕሮፌሰር በ doctors ምናምን አይደለም የተጀመሩት፣ በወጣት ብዙ ብዙ ርቀን መሄድ ኩባ ድረስ መሄድ አይጠበቅብንም። የኛውን ሀገር ፖለቲካ ላለፉት 50 ዓመታት የተቦካውን የኢትዮጵያ ፖለቲካ ብታየው በነማን የተሰራው በነማን የተጀመረው ትል ዩኒቨርሲቲ ተማሪ እያሉ አቋርጠው ሄዱ፣ በገበሬ ወጣቶች ነው የተጀመረው። እና ይሄ ግን ለኛ የሆነን ዶክተር ስም ሲጠራ አይተሃል፣ በእኛ በቃ ከሌ እንደዚህ ነው በቃ አይምሯችን ላይ ያ ሰው ያለውን መስዋዕትነት ለህዝቡ መሰጠት ሳይሆን የምናየው የያዘውን ማዕረግ።
በእርግጥ ይሄ የአማራ ለውጥ ናፋቂ ከመሆኑ የመጣ ነው። ዘመናዊ ትምህርትን የለውጥ ምክንያት አድርጎ
ዘመናዊ ትምህርት የሚማረው ጥሩ ነገር ይዞልኝ ይመጣል ከሚል የተነሳ እና ዶክተርን ፕሮፌሰር መጠበቅ ግን ያ እኛ የምንፈልገው የለውጥ ኃይል sacrifice የሚሆን ህዝቡን የሚያንቀሳቅስ ነው።
የሚል ስሜት ነው።
ይሄ ደግሞ ከሞላ ጎደል አሁን ባለው በአማራ ፖለቲካ ከበቂ በላይ አለው በአማራ ብሔርተኝነት እና እዛ ላይ ማተኮር። ተመልከተው እስቲ በኢትዮጵያ ፖለቲካ አንድነት ፖለቲካ ወያኔ እንኳ TPLF ከገባ ጀምሮ የተመሰረቱትን ድርጅቶች እያቸው በዶክተር በፕሮፌሰር በኢንጂነር ስም ስንሰጥ ራሱ ምናምን ዶክተር ኢንጂነር ከሌ እንደዚህ ብሎ ስሙ ላይ የዚህ ከቅጥያው ስም ጋር እንደዛ ተመስርተው ግን ባዶ ናቸው፣ በአብዛኛው ፈረሱ። ፕሮፌሰርነት የአማራን ትግል አሁን የሚያስቀረው ፕሮፌሰርነት ዶክተርነት ሳይሆን የአማራን ትግል ወደፊት የሚያስፈነጥረው መሰጠት፣ የአማራን ህዝብ ችግር ማወቅ እና ለዛ ህዝብ መስዋዕት ለመሆን መዘጋጀት ነው። የኛ ማካሄድ አንድ ዶክተር ሆነ ገበሬ ሆነ አማራነት ነው የተሸከመው ሁለቱም። ለዚህ ለአማራነቱ ምን ያህል አስተዋጽኦ ያደርጋል አማራነቱን ለማስከበር በሚለው ነው እንጂ የምትለካው። በዛ ካየን አንድ አይነት የመጣንበት አዙሪት ውስጥ ወድቀን ይሄ elitism የሚባል በሽታ ውስጥ እንወድቃለን ብዬ አስባለሁ።
የሚል ሀሳብ አለ። የማህበራዊ ፈላጭ ቆራጭነት እነሱ ያሉት የመስማት ብቻ ነው። ይሄ ደግሞ ለርዕዮቱ መሳካት በቂ አይሆንም ነው።
በትክክል በትክክል በትክክል።
መልካም። አንድ ደግሞ ሌላ የሚያስፈልገው ጥያቄ ቤተ አማራ የሚዲያ አጠቃቀሟ ምንድን ነው? ቅድም ነግረኸኛል። በእርግጥ በአብዛኛው በማህበራዊ ሚዲያ የተመሰረተ ነው። በእኔ አስተሳሰብ ማህበራዊ ሚዲያው መልካም ነገር ሰርቷል። ከዚህ በኋላ ግን saturation እየታየበት ነው። ተመሳሳይ ድምፅ ትሰማለህ፣ መሳፍንት ይጽፋል፣ ሌሎች ደግሞ ለመሳፍንት ያሉ ይጽፋሉ፣ ሌሎች ደግሞ እንደዚህ ነው። አዳዲስ ሰዎችን የማስገባት እንደገና ስናየው በተለይ በኢትዮጵያ ምድር ውስጥ የማህበራዊ ሚዲያ ተደራሽነትን በጣም ጠባብ ነው። ህዝብህን ደግሞ ከዳር እስከ ዳር ደርሰህ ማንቀሳቀስ አለብህ። ቤተ አማራ በሚዲያ በኩል ምን እየሰራች ነው? ህዝቡንስ በምን አይነት መንገድ ነው ይሄን የቤተ አማራ አስተሳሰብ ርዕዮት አደርሳለሁ፣ ህዝቡ ይከተለኛል፣ አሳውቀዋለሁ፣ አስተምረዋለሁ የምትለው ምን አይነት መንገድ እየተከታተሉ ትገኛላችሁ?
እንግዲህ አሁን ልሳነ አማራን ልጥቀስ። ልሳነ አማራ በዚህ 3 ዓመት ውስጥ ከነበር ነው በአማራ ፖለቲካ አብረን እንንቀሳቀስ ከነበሩት ወጣቶች በእነሱ የተመሰረተ ነው። ይህ አንዱ የቤተ አማራ እንቅስቃሴም ውጤት ነው። እንደዚህ እየተንቀሳቀስን ነው። ነገ ሚዲያ ቴሌቪዥን ይኖረናል፣ ሬዲዮ ይኖረናል። በፌስቡክ ብቻ አንቀርም። ግን የቤተ አማራ ብቻ አይደለም ስራ። ይሄ ነገር ትልቅ የሆነ የ financial ችግር አለብን። ፋይናንስ አሁን ብናገኝ millions ዶላር ብናገኝ ቴሌቪዥን አቅሙ አለን። ቴሌቪዥን ሰርተ እንትን ብለን ሙሉ ጊዜውን ሰጥቶ የሚሰራ ኃይል አለ የአማራ ወጣቶች። ወደዛ እናስባለን። ግን ችግር አለብን። ያን ችግራችን ፌስቡክ በቀላሉ ስለምናገኘው ከፋይናንስ አንጻር ማለት ነው።
ልክ ነህ፣ ቀላል ነው። ግን አሁን ያነሳሁት ተደራሽነቱ ግን ውስን ነው።
አዎ ገባኝ። እንግዲህ ዝም ብለህ ማለት ዝም ብለህ ብዙዎቻችን ፌስቡክ የተጫወተው ሚና ትልቅ ሚና ነው የተጫወተው በአማራ ትግል ውስጥ፣ አሁንም እየተጫወተ ነው።
እውነት ነው፣ ተጫውተዋል።
መጫወቱንም ይቀጥላል።
መልካም።
ልክ ነህ። ገበሬውን ላንደርሰው እንችላለን። ገበሬውን ባንደርሰው የገበሬውን ልጅ ከተማ ያለው እሱን ከደረስ ነው እሱ ለገበሬው ይናገራል ባለን ማለት ነው፣ ባለን access። አሁን ደግሞ ስንችል እቅድ አለው ቤተ አማራ ሚዲያ በምን በምን ማስፋፋት እንዳለበት የራሳችን እቅድ ነድፈን እየተንቀሳቀስን ነው። ሬዲዮ ለመክፈት ለምሳሌ ዝግጅት ላይ ነው።
ምን አይነት የድረገጽ ሬዲዮ ወይንስ በሞገድ የሚሰራ?
በሞገድ የሚሰራ ለምሳሌ በሞገድ የሚሰራ ሬዲዮ እቅድ አለ ከተሳካልን ማለት ነው። በጣም መስዋዕትነትን ይጠይቃል financially። እሱን እንዴት እንደምንፈታው አናውቅም። ካገኘን አሁን የሆነ አካል የሚረዳን ብናገኝ ሬዲዮ ክፈቱ ብሎ ዛሬ ነገ እንከፍታለን። ቴክኖሎጂው simple ነው፣ እንደ ድሮ አይደለም። ከችግር ነው እና ይሄን ችግር እስኪቀረፍልን ግን አሁን ፌስቡክንም እንተዋለን አንልም፣ እንጽፋለን። ነገ ታየኛለህ፣ አሁን ወጥቼም እጽፋለሁ። ከመጻፍ ፌስቡክ ላይ ከመጻፍ አንቆጠብም። ምክንያቱም ጻፍን ማለት የሆነ idea የሆነ አስተሳሰብ ወደ ወገኖቻችን አደረስን ማለት ነው። ምን ጽፈው ሱስ ኖሮብን አይደለም፣ የትግሉ አካል ነው። ሰው ማይገነዘበው እዛ ቁጭ ብለህ እየለፈለፍክ የሚል ይኖራል። ዝም ብለህ አንዴ ተጨባጭ ስራ ትሰራ የሚልህም ይኖራል። እኛ ግን በተናገርን ቁጥር እየታገልን የሐሳብ ትግል፣ የርዕዮተ ዓለም ትግል ፍጭት፣ መጀመሪያ የትግሎች ሁሉ ፍጭት የሚጀምረው ከአእምሮ ላይ ነው። አእምሮ ላይ ተጣልተህ ስትጨርስ ነው ወደ physical ጠብ የምትሄደው። እና አሁን እኛም እያደረግን ያለ ነው በተናገርን ቁጥር እየታገልን ነው፣ እየተፋጨን ነው እና ይቀጥላል። ተመሳሳይ ፊቶች ነው ያሉት። ቅድም ፌስቡክ መሳፍንት ይጽፋል፣ ሌሎች የምናውቃቸው ልጆች ማለት ነው በአማራ ጉዳይ። ሌሎች በተለይ ውጭ ሀገር ያለ ነው ተመሳሳይ ፊት የሆነው። ውጭ ሀገር ላይ የራሳችን ደህንነት የተጠበቀ ነው። የመናገር ነፃነት ያለበት ሀገር ነው የምንኖር። የፈለግነውን መናገር እንችላለን ስለ ህዝባችን። ግን አገር ቤት ያሉት በተለያየ nickname ቅጽል ስም በጣም ብዙ ናቸው እኮ። ፌስቡክ አሁን ብታየው አማራን ስትሰድብ እንደ ንብ መጠው ነው የሚወሩ። ድሮ ያ አልነበረ። የተወሰኑ ሰዎች ናቸው አማራ ሲሰደብ የሚመልሱ የነበሩት። ያም ሌላ አዳዲስ face እየመጣ ነው። ሁኔታው ቢያጋጥመው የአማራ ልጆች በሚሊዮን ወጥተው ሊያሳዩ ይችላሉ ቢመቻችላቸው ማለት ነው። እና ይሄ ነው።
መልካም። እንዲያው ከሚዲያ ጋር ተያይዞ በተለይ የገንዘብ ችግር እንደሚኖርባችሁ ይጠበቃል። በተለይ በውጭ ሀገር ያሉ አማራ ለአማራ ድርጅቶች ያለው ድጋፍ መልካም ቢባልም ግን እንደሚጠበቀው አይደለም። በአንጻሩ ግን ኢትዮጵያዊ ወይ ደግሞ ህብረ ያላቸው ሰዎች በግንባር ቀደምትነት አማራው ገንዘብ ሲያዋጣ እናየዋለን፣ ይደግፋል። የተለያዩ አጋጣሚዎች መጥቀስ ይቻላል።
በትክክል።
ይሄ ከምን አንጻር ነው ችግሩ? ለምሳሌ ቤተ አማራ ስንወስድ ከቤተ አማራ ነው ወይንስ ከህዝቡ ነው ወይንስ ጊዜውን ያልጠበቀ ስለሆነ ነው? ምንድን ነው?
የሚገርምህ ከሀገር ቤት ሆነው ቤተ አማራ የሚረዱ ልጆች አሉ። በሚገርም ሁኔታ እኔ እስካሁን ከዚህ ከዲያስፖራ ያለ አማራ ከረዳን የበለጠ የረዳን አገር ቤት ያሉ ልጆች አሉ።
ነገ ይጠበቅ ነው እሱ ግን
እና ምን መሰለህ፣ ያ ልጅ እነዛ የሚረዱ ልጆች አገር ቤት ሆነው ችግሩን በደንብ ያውቁታል፣ የአማራውን ችግር። ዲያስፖራው ከመጣ በአብዛኛው የዲያስፖራው ፖለቲካ የተያዘው በስልሳዎቹ የፖለቲካ አስተሳሰብ፣ የአንድነት አስተሳሰብ group አለ። ለምሳሌ አማራ ስብሰባ ሲካሄድ ያን ስብሰባ ለማክሸፍ የሚንቀሳቀስ ኃይል አለ። አማራ ወደ አንድ መጥቶ ገንዘብ እንዳያዋጣ ያ group ነው። ያ እስቲ ስብሰባዎችን እያቸው፣ በአብዛኛው የአንድነቱን ስብሰባ አየው፣ የስልሳዎቹ ፖለቲከኞች ናቸው ያሉበት እዛ ስብሰባ ላይ። እነዛ ደግሞ በቀላል ወደ አማራ የሚመጡ አይደሉም። በአንድም በሌላ ይሄ አካል ዲያስፖራ ያለው በአብዛኛው የሚያስተባብረው ማለት ነው። ይሄን የገቢ ማሰባሰቢያውን ፕሮግራሞቹን የሚመራቸው group የስልሳዎቹ ፖለቲከኛ ነው። ጸረ አማራነትም ያለበት ነው ያ አካል። ስለዚህ በቀላሉ ሌላውን ዲያስፖራ እንደኔና እንዳንተ አይነቱን እንዳንሰበስበው በጣም መሰናክሎችን ይፈጥራሉ እና አታገኝም። ገና ነው፣ ገና ነው። አማራው ይሄ አማራ ነኝ ብሎ ለአማራ ድርጅት ብቻ ምረዳ ብሎ የሚመጣው ገና አልገባውም። እዚህ ያለው በተለይ ማለት ነው። አገር ቤት ያለው በእርግጠኝነት እኔ ተመቻችቶልን አገር ቤት የአማራ ፖለቲካ የማንቀሳቀስ የፈለገውን አይነት የፖለቲካ ሀሳብ የማንቀሳቀስ ቢፈቀድ millions አይችለውም አንዱን ስብሰባ ብጠራ ማለት ነው አማራው ሲመጣል። እና ይሄ ገንዘብ ዲያስፖራው ገንዘብ የመስጠት ለአማራ ትግል የመስጠት ትክክለኛ ለአማራ ትግል እንደ ቤተ አማራ አይነት አስተሳሰብ ላላቸው የአማራ ድርጅቶች የመስጠት ባህሉ ገና ዜሮ ነው ማለት ይቻላል።
እንዴት ነው ማሳደግ የሚቻለው?
ይሄ ማሳደግ የምንችለው ያለማቋረጥ አስተሳሰባችን በመንገር በመቅረብ diplomatic በሆነ መንገድ በመቅረብ በማሳደግ የምንችለው በማንቃት ሌላ ጦርነት አትከፍት አምጡ ብለህ እንደዛ ነው።
መልካም። ምናልባት እንግዲህ የሚገልጹት ደግሞ በቤተ አማራ እና በሌሎች መካከል ባለው ይሆናል። ቤተ አማራ ከሌሎች የአማራ ክፍል ያለ ግንኙነት ምንድን ነው? ምን ሀሳብ አላት?
ቅድም ጀምረ ነው ነበር እሱን ነገር።
እስቲ አሁን ምንድን ነው? ምን ሀሳብ አላት? ሌሎች በአማራ ስም የተደራጁ ስለ አማራ የሚቆረቆሩ የሚታገሉ ድርጅቶች አሉ።
ቤተ አማራ እንግዲህ yes ገብቶኛል።
እነዛ
ቤተ አማራ አማራ በተለይ በተቃዋሚ ጎራ ነው። ለምሳሌ የአማራን ስሙን ይዞ የሚነግድ የህወሓት አምባሳደር የሆነ ድርጅት አለ፣ ብአዴን የሚባል።
እንመጣበታለን። ስለ
ከሱ ውጭ ባሉት ድርጅቶች አብራ ተባብራ እየሰራች ነው ከመጀመሪያው ጀምራ። በሚገርም ሁኔታ ቤተ አማራን ስንመሰርት ደውለን ያነጋገርናቸው ሰዎች በአማራ ሁኔታ በአማራ ትግል ላይ ተጽዕኖ ያሳድራሉ የምንላቸውን ሰዎች እያደን ነው እየደወልን እርዱን፣ አግዙን፣ ልጆቻችሁ ነን፣ ልናጠፋ እንችላለን፣ ስናጠፋ እንድትመክሩን፣ ስንሰራ እንድታበረታቱን ብለን ነው። እንደዚህ ነው approach ኣችን የቀረብናቸው። እስካሁንም ድረስ ይሄ ነው ያለን። ምንድነው እኛ ማንስማማው ከድርጅቶች ጋር በአማራነት ጉዳይ አብረን እንሰራለን። የአማራን ብሔርተኝነት በማጋል በማቀጣጠል በዚህ ዙሪያ አብረን እንሰራለን። ሚዲያ በመክፈት የተለያዩ የአማራ ማህበራትን በመፍጠር ከነዚህ ድርጅቶች ጋር እኩል እንዲሁም ግንባር ቀደም እየሆን እንሰራለን። እኛ ማንስማማው ቤተ አማራ ትጥፋ አታስፈልግም ለአማራ ሲሉ ያኔ ነው ማንስማማው።
የርዕዮተ ዓለም ልዩነት ካላቸው ድርጅቶች ጋር ማለት ነው።
ማለት የርዕዮተ ዓለም ችግር ልዩነት መኖር እሱ ችግር አይደለም።
ያው የድርጅት መሰረቱ ርዕዮተ ዓለም ነው።
እኔ እናንተ የተለያየ ሀሳብ አለ፣ እሱም ማክበር አለብኝ ያንተን ሀሳብ። ግን መሳፍንት ይጥፋ ካልከኝ ግን ይሄ ሀሳብ ልዩነትም አይደለም፣ የመጥፋትና ያለ መጥፋት ልዩነት ነው ማለት ነው። አንዱ መጥፋት አለበት፣ ያኔ አልጠፋም ትላለህ። እና እያደረግን ያለ ነው ከአማራ ድርጅቶች ጋር የአማራ ድርጅት ስም ይዞ ቤተ አማራ የሚባል የለም፣ የአማራ ወጣቶች እንቅስቃሴ የቤተ አማራ አይነት ሀሳብ አይደለም የሚሉ ሰዎች አሉ። አንዳንዶች አሁን ሲጽፉ እኛ የአማራ ወጣቶች የምንታገለው ለኢትዮጵያዊነት ነው እንጂ ለአማራነት አይደለም ብለው ይጽፋል። ከዚህ ጋር ትጣላለህ።
እሱ ያለ ልዩነትም ነው፣ የጎራ ልዩነትም ነው።
አዎ ግን ያ ሰው እኮ ይኸውልህ፣ አዎ ያ ሰው ግን አማራ ነኝ ብሎ ነው የሚመጣ።
በአንድነት ፖለቲካ ውስጥ ያለው።
ገባ? አማራ ነኝ በአማራ ድርጅት ውስጥ አለው ብሎ እንደዚህ አይነት ሀሳብ ካለው ጋር አትቆምም። ገብቷል? አንተን እያጠፋ excluded እያደረገ የሚሄድ ከሆነ ከሱ ጋር አትቆምም። ግን አማራነትን ከሚያከብር ጋር ለአማራነት ከሚተጋ ጋር እንስራ አብረን ከሚለን ጋር እንሰራለን። አትምጡብን እየተባለ ራሱ እኮ እኛ ጥሩን እንምጣ ሁሉ ያልንበት ጊዜ አለ። ስብሰባ ላይ ጥሩን ገጀራ ይዘን አንመጣም፣ ጓንዴ ይዘን አንመጣም። የምንመጣው ሀሳብ ነው። ሀሳብ እናምጣ፣ ሀሳብን እና ሀሳባችን እንግለጽ፣ debate እናድርግ፣ እንከራከር፣ እንወያይ ነው የምንለው። ይሄው ነው ከድርጅቶች ጋር ከአማራ ድርጅቶች ጋር ቀና የሆነ አመለካከት ነው ያለን። አብሮ የመስራትም እንትን አለ። ወደ እነሱ ሄደን እንዲያውም እነሱ ወደኛ ሳይመጡ እኛ ሄደን አብረን እንስራ ነው የምንላቸው።
መልካም፣ እንግዲህ የመጨረሻው ጥያቄ የሚሆነው በተለይ ብአዴንን በተመለከተ ነው። በእርግጥ ይህን ውይይት እንመለስበታለን አድማጮቻችን፣ ምክንያቱም ሌሎች ብአዴን ደግፍ ወይ ደግሞ እዛኛውን ጠቀም የሚል ሀሳብ ያለው ሰው ያስፈልጋል። የአንዱን ወገን ብቻ መስማት ሚዛናዊ አያደርግም፣ ለአማራም የሚጠቅም ሀሳብ ይሆናል ብለን አንገምትም። ሆኖም በተገኘው አጋጣሚ ግን ቤተ አማራ በብአዴን ላይ ያላት አመለካከት ምንድን ነው? አሁን ምን የሚሉ ድምጾች ይሰማሉ? ብአዴን የላይኛው አመራር ነው ጸረ አማራ የሆነው ወይ ደግሞ የሚያደርገው ከታች ያለው ብዙሃኑ የአማራ ሕዝብ ነው። አማሮች ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው። ለአማራ ብሔርተኝነትም የበኩላቸውን ድጋፍ እያደረጉ ነው፣ ልንጠቀምባቸው ይገባል የሚል ሀሳብ አለ። በሌላ ወገን ደግሞ የብአዴን መሰረት ጸረ አማራ ነው። በጸረ አማራ አጀንዳ ላይ፣ በህወሓት አጀንዳ ላይ፣ በመገንጠል አጀንዳ ላይ የተመሰረተ ድርጅት ነው። ተግባርም ቢሆን አማሮችን ለማዳን ሳይሆን ለማስጠቃት ነው። እንደዚህ አይነት አለ የሚል ሀሳብ አለ። ቤተ አማራ በዚህ ያላት አቋም ምንድን ነው?
ጥሩ ነው። ይህን ነገር ደጋግመን ጽፈንበታል፣ ተናግረንበታል። ብአዴን እንደ ድርጅት የአማራ ሕዝብ ጠላት ነው፣ የመሰመር አለበት። እንደ ድርጅት ብሔረ አማራ ዲሞክራሲያዊ ንቅናቄ ተብሎ ብዙ አባላት ያሉት ካፒታል ያለው ጦር ያለው የራሱ ማለት ነው። ይሄ ልዩ ኃይል ጨፍጭፏል። ልጆችን ቤት ለቤት እየሄደ አስሮ ሲረግጥ የነበረ በህወሓት የሚታዘዝ ልዩ ኃይል ብአዴን ስሙ የአማራ ልጆች ይሁኑ እንጂ ማለት ነው። እና ቤተ አማራ ብአዴን ከሚባለው ድርጅት ጋር ትልቅ ችግር ነው ያለባት፣ ማይፈታ ማለት ነው። አይፈታ ወይ ያጠፉናል ወይ ይጠፋሉ። የድርጅት ማለት ነው። ወይ ጠፍተን እኛ የድርጅት የበላይ ሆኖ አጥፍቶን ይኖራል፣ እንደገዛን የህወሓት መሳሪያ እንደሆነ ይኖራል። ግን ደጋግመን እንዳለው ብአዴን ውስጥ አባል የሆነ ብዙ የአማራ ወጣት አለ። ለስራ ብሎ በቃ መኖር ስለማይችል ያ ወንድማችን ነው፣ ስጋችን ነው። ነገ ከነገ ወዲያ ከዛ ወጥቶ ወደኛ መጥቶ የሚቀላቀለው አሁንም ከነሱ ጋር በስሙ ነው፣ ከኛ ጋር ግን በመንፈስ አብሮ ያለው ወጣት አለ። ያ ማንጠላው ወገናችን ነው። ምናልባት ያቅሙንም እየታገለን ተቀብለን ኦህዴድ ኦሮሞን ኦህዴድ እንደሚቀበለው፣ ህወሓትን ትግሬ እንደሚቀበለው እኛም ብአዴን ተቀበለው ብትል ሲጀመርም የአማራ ወኪል አይደለም ከጽንሱ ጀምሮ ማለት ነው። ኢህዴን የተባለ ድርጅት ኢትዮጵያ ምናምን ለምትባል ለአንድነት የሚታገል የነበረ የኢህአፓ ቅሪት ነው ብአዴን ተብሎ አማራ ወኪል ስለሌለው ፕሮፌሰር አስራትን ለመምታት ማዕድን የተፈጠረ ድርጅት ነው። ከአማራ ህዝብ ጥቅም በተጻራሪ መልኩ የመጣ ነው። በነገራችን ላይ ሰሞኑን የብአዴን 37ኛ ዓመት ምስረታ ሲያከብር መግለጫውን አይተዋል። መግለጫው የሚለው አንድም የአማራ ህዝብ አይልም። ከታች እስከ ላይ የአማራ ክልል ነዋሪዎች፣ የክልላችን ህዝቦች፣ ብሔረ አማራ ምናምን ብሎ የአማራን ህዝብ ወክላለሁ ያለ አማራ ብሎ መጥራት የሚፈራ ድርጅት ይህ ድርጅታችን አለ። መሬታችን የሚሰጥ ተብትቦ ተብትቦ አንድ ለአምስት ብሎ ገበሬውን ሁሉ ተብትቦ አላላውስ ያለ ድርጅት ከአናቱ ላይ ያለው እሱ የኛ ጠላት። የአማራ ህዝብ በጣም የአማራ ህዝብ በታሪኩ አይቶት ከማያውቅም እንደዚህ አይነት ጠላት አብሮ ተጣብቆት ከሱ ጋር ሆኖ ለሌላ የሚቀዳ ለሌላ ደሙን ለህወሓት የሚያስጠጣ እየቀዳ ወኪል ነው። የህወሓት ወኪል ነው ብአዴን። እና የብአዴን አመለካከታችን ይሄ ነው። እንዲሁ ምንድነው አንዳንዴ ምን ችግር አለ ብአዴን እኮ ይለወጣል፣ ታችኛው ከፍተኛው አመራር ምናምን።
አዎ ከ10 ዓመት ወይ ከ7 ከ8 ዓመት በፊት በህወሓት ውስጥ አጠቃላይ በወያኔ ውስጥ የነበረ አመለካከት ነው። ችግር አለበት ወያኔ ችግሩ መቅረፍ አለበት ሲባል ገብታችሁ አስተካክሉት የሚል ማደናገሪያ ይሰጥ ነበረ ኢትዮጵያ ውስጥ በነበረበት ጊዜ። እሱ ከዛ ጋር የሆነ ነገር ነው አሁን ነግረኝ።
እንዲው እኔ አሁን ሰሞኑን እዚህ ሀገር አንድ ጓደኛዬን አገኘውና ድሮ ዩኒቨርሲቲ ተማሪ እያለን አብሮኝ የሚማር ልጅ የጤና ባለሙያ ሆኖ ነበርና የአማራን ክልል እያንዳንዱን ወረዳ ገብቶ ሰርቶበታል። ሲነግረኝ በጣም የሚያሳዝን ነገር ማለት ነው። የብአዴን ካድሬዎች ለምሳሌ ሰሜን ሸዋ አካባቢ ስትሄድ አምቡላንሱ ላይ አንዲት እናትም ብትሆን በወሊድ ምክንያት አትሞትም ይላል የተጻፈበት። በእርዳታ ያገኘነው አምቡላንስ ነው። ግን የሸዋ አማራ የዛ አካባቢ አማራ ምን ይላል? አንድም ካድሬ ቢሆን በእግሩ አይሄድም። የራሳችን ተወላጆቹ ነው አምቡላንሱ የሚጠቀሙበት ለስብሰባ ነው። እና ተዛ እኮ በቃሬዛ ተሸክማ እየሄደች ማለት ነው። ምን አይነት መደንዘዝ ነው? ምን አይነት አማራነት ነው? አንድ ምሳሌ የነገረኝ አለ። ከደንበጫ አካባቢ ማርቆስ እየሄደ extension የሚማር የብአዴን ካድሬ አለ እና እሑድ ቅዳሜ አምቡላንሱን ይዞት ይሄዳል። አምቡላንሱን ይዞት ሲሄድ አንድ ተገለበጣ። በእርዳታ ያገኘ ነው እና ይሄ ካድሬው ከላይ ጀምሮ ሰንሰለቱ እንደዚህ አይነት በቃ ከንቱ የሆኑ ሰዎችን እየሰበሰቡ አስገብተዋል። ቢሮክራሲው NGO እንኳን መጥቶ አማራ ክልል እንዳይሰራ ሌሎች ክልሎች ቶሎ የሚቀበሉትን NGO አማራ ክልል በቢሮክራሲ አንደኛ፣ በጀት በመመለስ አንደኛ። ይሄን የሚያደርገው ከብአዴን ከላይ የመጣው አሰራር ነው እና ብአዴንን ልንታገለው የሚገባ ድርጅት ነው። ጸረ አማራ ድርጅት ነው። የሰበሰባቸው ብዙ ጸረ አማራ የሆኑ ልጆች በስሩ አቅፎ ይዟል።
አስተሳሰቡም በጸረ አማራነት የተነሳ
አስተሳሰቡ በቃ አስተሳሰቡ መዋቅሩ እንዳለ ካየኸው መዋቅሩ እንዳለ ጸረ አማራ ነው።
መልካም። ምን አይነት አስተሳሰብ አለ? ይሄ በእርግጥ የአንድ ድርጅት መፍረስ የመዋቅሩ መፍረስ ነው። መዋቅሩን በዚህ በአማራ ብሔርተኝነት በአማራ አሁን ታሪክ የሚያምኑ ልጆች በመግባት ማፈራረስ አለባቸው፣ ጥሎ መውጣት የለባቸውም፣ ውስጥ በመሆን ነው የሚል አስተሳሰብ አለ። እሱ የሚያስኬድ ነው።
እሱ የምናወራው እኮ ከትግል አንጻር ነው። አሁን የምናወራው ይሄ ገብቶ መቦርቦር infiltrate ማድረግ ምና ይሄ ትግል አንጻር ነው እንጂ ገብቶ መለወጥ አይደለም። ገብቶ ጠላት ነው ብለናል። አሁን ገብተህ በዛ ውስጥ መስራት ብአዴንን ጠላትነት አያስቀርልን፣ ያስቀራል አያስቀርልን። ብአዴን already ጠላት ነው። የምትጠላው የምትጠየፈው ማስወገድ ያለብህ ማፍረስ ያለብህ ድርጅት ነው። ከአማራ ህዝብ ዘንድ መጥፋት ያለበት፣ ከአማራ ህዝብ ታሪክ በቃ መሰረዝ ያለ መደምሰስ ያለበት ብአዴን ነው። በዛ ውስጥ ገብቼ ግን ለማፍረስ ለዚህኛው ለነጻነት ታጋዩ ትውልድ information አቀብላለሁ አፈርሰዋለሁ የሚል እሱ ያለ ነው።
እሱ በየትኛውም ድርጅት ውስጥ ያለ አካሄድ ነው።
በቃ በቃ setup
ስለላ እዛ ውስጥ ያለውን ነገር ለማድረግ ከዚህ ውጭ ግን እንዳካሄድ ደግሞ
እሱን ግን ለውጬው ምናምን ወደ አማራ እለውጠዋለሁ ድርጅቱን ማለት ይሄ በጣም የሚያስቅ ነው። በዓለም ህዝብ ታሪኮችም ትግል
ስለዚህ ቤተ አማራ ወጣቶች ብአዴን እንዳይቀላቀሉ ነው የምትመክረው ወይስ ምን አይነት አካሄድ እንዴት ነው? አሁን ምሳሌ ወጣቱ የአማራ ትውልድ የአማራ ብሔርተኝነት የሚያቀነቅነው ብለን በማለት
ይኸውልህ ጠላት ጋ የምትሄደው አልኩህ፣ ልትቀላቀል የምትችለው ጠላትን ልትሰልለው ነው ወይም ደግሞ ልታጠቃው ነው እንጂ የጠላት አባል ሆነ መልሰህ ህዝቡን ልትወጋ አይደለም።
አብሮ ልትሰራ።
እና አንድ ሰው አንድ ወጣት ብአዴን ልቀላቀለው ቢለኝ በምን መንገድ ነው የምትቀላቀለው? እሱ የራስ አካሄድ ነው፣ የትግል ስልት ነው የሚቀላቀለው። መልሶ እሱን ሊያፈርሰው መዋቅሩን በቻለው መጠን ገብቶ ሊቦረቡረው ካልሆነ በስተቀር ገብቶማ የብአዴን አባል ከሆነ እኔን እንዲመታኝ ሌላ አባል ሂድለት እለዋለሁ እንዴ? ይሄ አይሆንም።
መልካም። እስቲ እንግዲህ አሁን ውይይታችን ወደ መገባደጃው
ከፌስቡክ ጥያቄዎች ካሉ ከዛ ላይ ካሉ
እንግዲህ I think ይሄ መጨረሻችን ሊሆን አይችልም። በቀጣይ አግኝተን በወቅታዊ ጉዳዮች መወያየት ያስፈልገናል።
እንገናኛለን። ምንም ችግር የለም።
እንደው አንድ ወደ መገባደጃው ግን ደርሰናል። ውይይታችን ማስተላለፍ የሚፈልገው መልእክት ስለ ቤተ አማራ ካለ እድሉን መጠቀም ትችላለን።
እንግዲህ ደግሜ መጀመሪያ ያጠቃለን ከሆን የልሳነ አማራን አዘጋጆች አሁንም ደግሜ ማመስገን እፈልጋለሁ። ልሳነ አማራንም ተመልካቾቻችን በተለያዩ ጽሁፎችን በመላክ በገንዘብም በሰው ኃይልም መርዳት ይኖርብናል። ሁላችንም እንደዚህ አይነት ሚዲያ የተፈጠረ ወጣቶችን የአማራ ወጣቶችን እያገናኘ የሚያወያይ ድርጅት ያስፈልገናል። ልሳነ አማራን እርዱት፣ አግዙት። በጽሁፍ በመላክ information ስታገኙ መላክ ለልሳነ አማራ ይጠበቅባቸዋል። ገንዘብ ያለውን በገንዘቡ ይርዳ። ልሳነ አማራን ደግሞ እጅግ አድርገን እናመሰግናለን። ሌላው መልእክቴ እስካሁን ስናገረው የነበረው ነው መልእክቴ ማለት ነው። በአጠቃላይ ለቤተ አማራ ልጆች የማስተላልፈው መልእክት ከመቼውም ጊዜ በበለጠ እንደራጅ፣ እንጠናከር፣ መስዋዕትነት ለመክፈል እንዘጋጅ። አንድ ሰው ወደ አማራ ትግል ወደ ቤተ አማራ ትግል ሲመጣ መጀመሪያ ማሰብ ያለበት የሆነ እውቅና ለማግኘት አይደለም፣ የሆነ ጥቅም ለማግኘት አይደለም። ራሱን አማራነቱን ለማዳን ነው። የራሱን አማራነት ለራሱ ነው መታገል ያለበት እና ለራሴ አማራነት እታገላለሁ እስከ ህይወት መስዋዕትነት ድረስ እስከ ቀራኒዮ ድረስ እዘልቃለሁ። የአማራነትን መስቀል የአማራነትን ትግል ተሸክሜ እስከዛ ድረስ እሄዳለሁ ብሎም ማሰብ ይኖርብናል። በሌላ ክልል ራቅ ብላችሁ ከዋናው ከስሩ ከአማራ ስር ራቅ ብላችሁ ያላችሁ አማሮች ተደራጁ፣ information ቶሎ ቶሎ ተለዋወጡ፣ እርስ በራሳችሁ ተጠባበቁ። ከእግዚአብሔር በታች እንግዲህ ለአማራ ማንም የለውም። ይሄን ነው ማስተላለፍ የምፈልገው። እንበርታ፣ እንጠንክር። የአማራ ብሔርተኝነት መዳኛችን ነው። አማራ ብሔርተኝነት እናጠንክር እላለሁ። ይሄ ነው መልእክቴ።
እናመሰግናለን መሳፍንት።
እኔም በጣም አመሰግናለሁ ባይ አመሰግናለሁ።
በቀጣዩ በተለየ ውይይት እንደምንገናኝ ተስፋ አደርጋለሁ። ተመልካቾቻችን አብሮ ለነበረን ቆይታ እናመሰግናለን። ለሰጣችሁን አስተያየት፣ ለነበራችሁ ቆይታ እጅግ እናመሰግናለን። መልካም ጊዜ። ድል ለአማራ።